ተጨማሪ ግን ሰዓታችንን አብቃቅተን ብዙም እንትን ሳንል ብንለያይ ደስ ይለኛል። እናንተም አቅጣጫ አስቀምጣችሁ የምትሉትን ብላችሁ ጨርሰናልስ ብላችሁ ንገሩኝና እስከዛ በደንብ ደስ እያለኝ አደምጣለሁ። ሌሎቻችሁ tap tap እያደረጋችሁ፣ መማር አለባቸው ብላችሁ ለምታስቡ ሰዎች share እያደረጋችሁ ቁጭ ብለው እንዲማሩ ማድረግ ቻሉ። ላለው መዝሙሬ ወደ አንተ ልምጣ።
እሺ፣ እኔ 10 ደቂቃ ይበቃኛል ቴዲ። ያው ታላቁ ጅብሪልን በደንብ ሰዓት እንዲያገኝ ስለምፈልግ ታላቁ ወንድማችን። ለማንኛውም እኔ ስዕላቶቻችን ላይ ጥቂት ልሂድና ከዛ ደግሞ ከስግደት ጋር ከዕጣን ጋር የተያዙ ነገሮችን ላንሳ እና ደግሞ ወደኋላ ደግሞ ሄጄ የ early church fathers ደግሞ ያሉትን ደግሞ ጥቂት ነገሮች ጊዜ ካለኝ አነሳለሁ። ግን ዲያቆን ዘማርያም ስላነሱት ምንም ችግር የለውም። Okay፣ አሁን ቴዲ፣ አሁን honest ሆነን ነው የምናወራው። አንድ ሰው ይሄን ስዕል ሲያይ ጣዖት ነው የሚታየው? አሁን ይሄን ስዕል አንድ ሰው ጣዖት ነው መጥራት ይችላል? ይሄን ስዕል አይቶ ይሄን ስዕል ፊት ለፊቱ አድርጎ መጸለዩ፣ ይሄን ስዕል ፊት ለፊቱ አድርጎ መጽሐፍ ቅዱስን በስዕል መልኩ ማስተማሩ፣ ለስዕሉ ሳይሆን ለስዕሉ ባለቤት የሚገባውን ክብር መስጠቱ፣ ይሄን ስዕል አንድ ሰው ሲያይ እንደዚህ አይነት ጣዖት አለ? ሲጀመር በራሱ ጣዖትና ስዕላት መጀመሪያ ልዩነቱን ማወቅ አለብን ብዬ አምናለሁ። ጣዖታት ጣዖታት ናቸው፣ አለቀ። Period። የሚወክሉት ተወካይ የላቸውም። ለምሳሌ ዳጎን ዳጎን ነው፣ አለቀ። ዳጎን ዳጎን ነው። ስዕላት ግን ወካይ ናቸው፣ አድራሻ አላቸው። ለምሳሌ ይሄን ስዕል ስናይ ምኑ ነው ወካይነቱ? የክርስቶስን መስቀሉን፣ ግርፋቱን፣ ህማሙን፣ እቺ ፀሐይ መጨለሟን እዚህ ጋር ይታያሃል አይደል ቴዲ? የራስ ቅል ይታያሃል። እዚህ ጋር ደግሞ በጎን ጦሩ ሲወጋ አለ። እዚህ ጋር ሰፍነግ ሲሰጡት አለ። እዚህ ጋር እናቱ አለች፣ ዮሐንስ አለ። ቤተክርስቲያናችን ይህን ስዕል ለጸሎት ትጠቀማለች። ከየት አመጣችሁ ግን? ዝም ብላ ደስ ስላላት አይደለም። ይህንን ስዕል ቃል በቃል የት ላይ እናገኘዋለን መሰለ? የዮሐንስ ወንጌል ላይ፣ ቶሎ ስዕላቶቻችን ላሳይ ብዬ ነው። የዮሐንስ ወንጌል ምዕራፍ 19 ላይ እናገኘዋለን። የዚህ ስዕል ታሪክ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 19 ይኸው፣ ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀለዮጳ ሚስት ማርያም፣ መቅደላዊት ማርያምም ቆሞ ነበር። ኢየሱስ እናቱን ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩ እናትህ እነኋት ብሎ ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እርሱንም ሆምጣጤውን በሰፍነግ ሞልተው በሂሶጵ አድርገው ወደ አፉ አቀረቡለት። አየው። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። አይሁድም የመዘጋጃ ቀን ስለነበር ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮቹም መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስም በመጡ ጊዜ እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይላል። አዮ ቴዲ፣ አሁን ይሄን ስዕል ያየ ሰው ይሄንን ወንጌል ይማርበታል፣ የክርስቶስን ሕማም ያስብበታል ማለት ነው። አሁን ያልኩት ጠቅላላ እዚህ ስዕል ላይ አለ። በመስቀሉ ስር የነበሩት ይኸው ሰፍነግ፣ ይኸው ጦሩ። ታዲያ ይሄ ከየት መጣ? እኔ አንድ ፕሮቴስታንት ወንድማችን ይኸው ኦርቶዶክሳውያን ሴጣን አምላኪ ናቸው ብሎ ይሄን ስዕል ገልጦ ይሄን የራስ ቅል ሲያሳይቼ በጣም ነው የሳኩት። ይሄ የራስ ቅል ዝም ብሎ የተሰራ ነው አይደለም። ወደ መጽሐፍ ቅዱስ እንምጣ። ማርቆስ ወንጌል ላይ እንዲህ ይላል። የማርቆስ ወንጌል ምዕራፍ 15 ቁጥር 22 ላይ፣ ማርቆስ ወንጌል ምዕራፍ 15 ቁጥር 22 እንዲህ ይላል። ምን ይላል? አንድ መንገድም አልፈውም የአሌክሳንድሮስ የሮፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት ይላል። አዮ ቴዲዬ፣ ይሄንን የራስ ቅል ስፍራ በዛ ከፍ ባለው በጎልጎታ የራስ ቅል ቦታ በሚሏት ጌታ እንደሰቀሉት ለማሳየት የራስ ቅል እዚህ ጋር ተቀመጠ ማለት ነው። አሁን ይሄን ሰው እንዴት ጣዖት ብሎ ይጠራል? ጌታን እኮ እንደመሳደብ ነው። By the way ወንጌልን እንደመሳደብ ነው። ጌታንም እንደመሳደብ ነው። Okay፣ ጣዖት አይደለም ይሄ። ሰዎች ከጭፍን ጥላቻ ወጥተው፣ ከሆነ box ወጥተው፣ ከሆነ ከታጠሩበት የውሸት ነገር ወጥተው እውነት ልባቸው ንጹህ ካደረጉት ወንጌል የምናስተምርበት ብቻ አይደለም። በዚህ ስዕል ፊት ጸሎት እናቀርባለን። ለማ? ለስዕሉ ለቀለሙ አይደለም። ይሄ ክርስቶስ ስዕል አይደለም። ይልቁንም ለስዕሉ ባለቤት። ለምሳሌ እናቱን የሚወድ ሰው ፎቶ ካለው የእናቱ ፎቶ ለፎቶ አይደለም እኮ አይደለም የሚያነበው፣ ናፍቆቱን የሚገልጸው የሚስመው እኮ ፎቶን አይደለም፣ color ኡን አይደለም፣ pixel ኦቹን አይደለም፣ margin ኦቹን አይደለም። ይልቁን ምኑን ነው? ፍቅሩን እየገለጸ ነው ለፎቶ ባለቤት። Okay። ስለዚህ ይሄን መጽሐፍ ቅዱሳዊ መነሻዎቻችን ሁሉ መጽሐፍ ቅዱሳዊ እንደሆነ እንድታውቁ ነው። ይሄ ደግሞ ያው ፀሐይ መጨለሟን ለማሳየት ነው። እሺ፣ እዚህ ጋር ደግሞ በጣም ደግሞ ሌላም ልጨምር። እንዲሁ አንድ ፕሮቴስታንት ወንድሞቻችን ይሄን ስዕል በቤታቸው ለጥፈው ይሄ ኦርቶዶክሲያን መስቀል ይዘገዝቃሉ፣ መስቀል ዘቅዝቀው መስቀል ይጠላሉ ብለው አንድ ሰሞን ሄዱብን እና እኔ ስቅ ነበረ። ለምንድን ነው የሳኩት? ያ ሰው እንግዲህ ኦርቶዶክስ ነበርኩ እያለ አውቃታለሁ የሚል ሰው ነው እና እውነት ይሄ መስቀል የተዘገዘቀው መስቀልን ጠልተን ነው? መስቀል እየዘገዘቅን ነው? አይደለም። ጳውሎስ ጎራዴ መያዙ ይሄ ጴጥሮስ ነው። ጴጥሮስ ወጳውሎስ ይላል። ያው እዚህ ጋር ጴጥሮስ ወጳውሎስ ይላል። ያታችሁት ከሆነ ጴጥሮስ ይሄን የያዘበት ምክንያት ምንድን ነው? እዚህ ጋር ቁልፍ ይታያል። ቴዲዬ ቁልፍ ይዟል አይደለ? አንተ ጴጥሮስ ነው የሚለው ማለት ነው። ማቴዎስ ወንጌል ላይ ያለው የሰማይ መክፈቻ ቁልፍ እሰጥሃለሁ፣ እናንተ ያሰራችሁ የታሰረ ይሆናል፣ እናንተ የፈታችሁ የተፈታ ይሆናል የሚለው ለማሳየት ስልጣነ ሰማያዊን ለመያዙን ለማሳየት ቁልፍ። Okay። ይሄ ደግሞ ተዘግዝቆ ያለው ደግሞ ለምንድን ነው? ቅዱስ ጴጥሮስ በመጨረሻው ጊዜ ሰማዕትነት ሲቀበል እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ይልቁንም ዘግዝቃችሁ ስቀሉኝ፣ እኔ እንደ ጌታዬ ቀጥ ተደርጌ ልሰቀል አይገባኝም ብለው የራሱን መስቀል አሸክመው ዘግዝቀው እንደሰቀሉት ለማሳየት፣ ሰማዕትን የተቀበለው በዚህ መሆን ለማሳየት ይኸው መጽሐፍ ቅዱሱ ይሄንን በዮሐንስ ወንጌል ላይ እንዲህ ብሎ ያስቀምጠዋል። የዮሐንስ ወንጌል ላይ ምን ብሎ ያስቀምጠዋል? እንየው እሱንና የዮሐንስ ወንጌል ላይ አንተ ግን ወዳልፈለግከው ትሄዳለህ፣ በሸመገል ጊዜ ወዳልፈለግከው ቦታ ይወስዱሃል እያለ ይህንን ክፍል ያነሳል። ቶሎ ቶሎ ደቂቃ ልጠቀም፣ እንዲሁም እናንተ ምዕራፉን ገብታችሁ አንብቡት። ለማንኛውም ይሄ ነው። ቅዱስ ጳውሎስ ደግሞ ጎራዴ የያዘበት ምክንያት ወይ ደግሞ እዚህ ጋር የምታየው ምክንያት ምንድን ነው? ሰማዕትነት የተቀበለው ራሱን ቆርጠውት ነው። ራሱን ቆርጠውት ሰማዕትነት ስለተቀበለ ይሄ መልእክታቱን ለመጻፉ ለማስተማሩ ይኸው ደግሞ አንገቱን በሰማዕትነት ተቀልቶ ለማለፉ ደግሞ ይሄ ቤተክርስቲያናችን ቅዱስ ሰማዕትነት የተቀበሉትን አባቶቻችን ሰማዕትነት የተቀበሉበትን ነገር ይዛ ታስቀምጣለች። ይሄ ምን ይሆናል? መማሪያ፣ ለክርስቶስ የተከፈለ ዋጋ፣ ለክርስቶስ ፍቅር የተደረገ ሰማዕትነት እንደሆነ በስዕሏ ለትውልድ ሁሉ ታስተምራለች። Okay፣ በጣም ጥሩ። በዚህ ክብሩን የሚገልጠው ማን ነው? ክርስቶስ ነው። በአሁን ምን ነገርኩ? ስለ ክርስቶስ ፍቅር፣ ስለ ክርስቶስ አምላክነት ሲመሰክሩ ሰማዕትነት ተቀበሉ ብዬ ሰበኩ። አየህ፣ ክርስቶስን በዚህ ስዕል ምክንያት ክርስቶስን አምላክነቱን፣ ገናንነቱን፣ ፍቅሩ አንገትን የሚያስቆርጥ፣ ፍቅሩ ዘግዝቆ የሚያስቸነክር መሆኑን ሁሉ ሰበክንበት። Okay፣ እንቀጥል። ይሄ ደግሞ የስላሴ ነው። ይሄ ደግሞ የስላሴ ነው። እዚህ ጋር ብዙ ጊዜ አሁንም ወንድሞቻችን ፕሮቴስታንት ወንድሞቻችን ሶስት ሽማግሌዎች እያሉ የሚቀልዱበት ማለት ነው። እነሱ ይቀልዱ፣ ችግር የለውም። ግን እስቲ እንየው። እዚህ ጋር ሶስት በገጽ አረጋዊ የተቀመጡ አሉ፣ የተሳሉ አሉ። እዚህ ጋር ደግሞ እንደምታያቸው 12 12 24 አሉ። እዚህ ጋር ደግሞ ቴዲ አይተህ ከሆነ የሰው መልክ ያለው አለ፣ ክንፍ ያለው አይደል? እዚህ ጋር ደግሞ የንስር አለ፣ ክንፍ ያለው። እዚህ ጋር ደግሞ የአንበሳ መልክ አለ፣ ይታያል። እዚህ ጋር ደግሞ የጥጃ መልክ አለ። ይሄ ከየት መጣ? ይሄ ከየት መጣ የሚለውን ደግሞ ላሳይ። Okay፣ የመጀመሪያው በገጽ አረጋዊ ለምን አስቀመጥን ስላሴን ቢሉ በዘመናት የሸመገለውን በዙፋኑ ተቀምጦ አየሁት ብሎ ስለነገረን የዘመናት ባለቤት፣ የዘመናት ጌታ፣ አባት። Okay፣ ለምሳሌ አንድ ወጣትና አንድ አዛውንት ጎን ለጎን ተቀምጠው ብታያቸው ቴዲ፣ አዛውንቱን አይተህ ምንድን ነው የምትረዳው? አዛውንቱ ረጅም ዘመን የኖረ እንደሆነ አይደል? እግዚአብሔርም የዘመናት ሁሉ ባለቤት የሸመገለውን አየሁት እንደሚል የዘመናት ሁሉ ባለቤት፣ ዘመንንም አልፎ የፈጠረ፣ ዘመንም ደግሞ አልፎ የሚኖር አልፋ ኦሜጋ መሆኑን ለማሳየት በገጽ አረጋዊ፣ አባትነቱን ለማሳየት፣ ቸርነቱን ለማሳየት፣ ደግነቱን ለማሳየት፣ ርኅራኄውን ጥበቃውን ለማሳየት በገጽ አረጋዊ እናስቀምጣለን። Okay፣ እሺ፣ እዚህ ጋር አይተህ ከሆነ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው የሚል ነገር አታይም አይደለ? ምክንያቱም አብ ይሄ ነው ካልን ከዛ ደግሞ ወልድ መጣ ሊባል ነው። እንደዛ ደግሞ አይደለም። አብ በኖረበት ዘመን ሁሉ ወልድም አለ፣ ወልድ በኖረበት ዘመን መንፈስ ቅዱስም አለ። ስለዚህ ይሄ አብ ነው ይሄ ወልድ ነው አንልም።
አጠቃላይ ምናለን? ስሉስ ቅዱስ እንላለን። አየው፣ ስሉስ ቅዱስ ላይ እናስቀምጣለን። Okay, so የአካል ሶስትነትም እናስተምርበታለን። አሁን እኛ እዚህ ጋር የሳልነው የስላሴን ባህሪ አይደለም የሳልነው አይደለ? የሳልነው ትምህርታችን ነው። ምኑን? ስላሴ በአካል ሶስት የሚለው አየህ፣ ስላሴ በአካል ሶስት በዘመናት በዙፋኑ የተሸመገለው በዙፋኑ የተቀመጠው የሚለውን። Okay። እነዚህ ታዲያ ከየት መጡ? የሰው፣ የንስር፣ የጥጃ፣ የአንበሳ ከየት መጡ? እነዚህ ከየት መጡ? እዚህ ጋር ሲታጠን ሁሉ ታያለህ። ማዕጠንት ሲታጠን ከየት መጡ ሲባል ዮሐንስ ራእይ ላይ እንሂድ። ዮሐንስ ራእይ ምዕራፍ 4 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 4 ከቁጥር 4 እስከ 7 እንዲህ ይላል። በዙፋኑ ዙሪያ 24 ዙፋኖች፣ በዙፋኑ ዙሪያ 24፣ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ ይላል። አራት እንስሶች ነበሩ። አንደኛው እንስሳ ይላል አንበሳን ይመስላል ይላል። ሁለተኛው እንስሳ ጥጃን ይመስላል ይላል። ሶስተኛው እንስሳ የሰው ፊት ነበረ ይላል። አራተኛው እንስሳ ደግሞ የሚበረውን ንስር ይመስል ነበር ይላል። አየው፣ ይሄንን ቤተክርስቲያናችን እንደዚህ አድርጋ አስቀመጠችልን ማለት ነው። ሰው፣ ንስር፣ አንበሳ፣ ጥጃ። ዮሐንስ ራእይን ምዕራፍ 4ን ስለ አብ ወልድ መንፈስ ቅዱስ ስለ እግዚአብሔር የተነገረውን የካህናቱን ማዕጠንት በዙፋኑ ዙሪያ የነበሩት ደግሞ ዙፋኑን ደግሞ ሞልተው የነበሩት ኪሩቤልና ሱራፊ በዚህ መልኩ ተቀመጡ ማለት ነው። ስለዚህ አሁን ይሄን ስዕል አይቶ አንድ ሰው ጣዖት ነው ካለ መጽሐፍ ቅዱስ አያውቅም፣ አንብቦም አያውቅም፣ እግዚአብሔርም አልገባውም፣ መጽሐፍ ቅዱስ ራሱ ራእይ ድረስ አልደረሰም ማለት ነው። Unless ልቃወም፣ ዝም ብዬ ልተች፣ ዝም ብዬ protest ላርግ፣ ዝም ብዬ ኦርቶዶክስን እየተሳደብኩ በቃ ኑሮዬን ልደጉም ካላለ በስተቀር ትክክለኛው የቤተክርስቲያን አስተምሯችን ይሄ ነው። ወንጌላችንን በስዕል እናስተምራለን ማለት ነው። Okay እንቀጥል። ይሄ ደግሞ የጌታችን የአምላካችን ክርስቶስ ልደት ነው አይደል? እዚህ ጋር እንደምታየው ኮከቡ አለች አይደል? አየህ፣ አሁን እልፍ ቃል ከምናገር ስዕሉ ራሱ ሁሉ ነገር ይገልጻል ማለት ነው። ሰብአ ሰገል አሉ እዚህ ጋር ወርቅ ዕጣን ከርቤ እያቀረቡ እረኞች አሉ። ይኸው እንትኗ ደግሞ ዮሴፍ አለ እዚህ ጋር፣ ይኸው እዚህ ጋር ከብቶቹ ይታየዋል። በከብቶች ግርግም ስለተወለደ ጌታ፣ እመቤታችን አለች፣ በጨርቅ ተጠቅሏል ጌታ። ይሄን ሉቃስ ወንጌል ላይ የምታገኘው ነው። ሕፃኑም ታገኛላችሁ በጨርቅ ተጠቅልሎ የሚለው ማለት ነው። ኮከቡ እየመራቸው ወሰደው የሚለው ማቴዎስ ወንጌል ላይ። ይህን ሁሉ በመጽሐፍ ቅዱስ እናስተምራለን። So ማን ነው እዚህ ትንቢተ ዳንኤል ላይም ትንቢተ ዳንኤል እንዲህ የሚል ቃል አለ። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ፣ ምዕራፍ 7 ቁጥር 9፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበር። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድድ እሳት ነበር እያለ ያስቀምጣል። ትንቢተ ኢሳይያስ ላይም እግዚአብሔርን ከፍ ባለ ዙፋን ተቀምጦ እንዳየው ይናገራል። ያን ሁሉ በስዕል እናስቀምጣለን። መልካም። ይሄን ካሳየው ዘንዳ አንዳንድ ነገሮች ደግሞ ልጨምር። ለምሳሌ ቅድም ዲያቆን ያሳዩዋችኋል catacomb ውስጥ እነዚህ ሁሉ ስዕሎችም ነበሩ catacomb ውስጥ። ይሄ በ first በነዛ የቀደመችው ቤተክርስቲያን የነበሩ በዛ በመከራው ዘመን፣ okay፣ በሐዋርያቱ ስደት ዘመን፣ በቤተክርስቲያን መከራ ዘመን ሁሉ በየዋሻው የተሳለ ስዕል ነው ይሄ። ይሄው ክርስቶስ አለ። ይኸው እዚህ ጋር የምታዩት አለ። ይኸው እዚህ ጋር አለ። ይሄ ሁሉ በየዋሻው ማንም ሰው ገብቶ catacomb pictures ቢል በሮም በጣሊያን የነበረውን ይሄን ሁሉ ያወጣላቸዋል። ይሄ ምንም እውቀት የሚፈልግ ነገር አይደለም። Just ማንበብ ነው፣ ፊደል መቻል ነው፣ type ማድረግ ነው የሚፈልገው። Okay, at least 12ኛ ክፍል የጨረሰ ሰው ይኖራል ሁላችንም ብዬ አምናለሁ። So ይሄ ስዕል እንግዲህ ጣዖት አይደለም መቼም ጣዖት ነው ሊሉ ነው። ይሄ ጣዖት ነው። በዚህ ስዕል በፊት ነበረ ቴዲዬ ጸሎት የሚያደርጉት፣ ሻማ የሚያበሩት፣ okay፣ በዚህ ስዕል ፊት ነበረ። እግዚአብሔርም ደግሞ ጸሎታቸውን ይቀበላቸው ይሰማቸው ነበረ። ለምን? የቅዱሱን ታሪክና የእርሱን የቅዱሳኑን ታሪክ ሁሉ የያዘ ስለሆነ። Okay፣ በመጽሐፍ ቅዱሳችን አንዳንድ ነገር ቶሎ ቶሎ ላንሳ። ተአምር by the way በእኛ መስፈርት የሚሄድ አይደለም። በእኛ መስፈርትማ እግዚአብሔር ተአምር ካደረገ ምን ተአምራዊ ተባለ? እግዚአብሔር ከኛ መስፈርት ውጪ ስራ ይሰራል። ከአእምሮ በላይ ስራ ይሰራል። ለወንድሞቻችን ከብዷቸዋል ከአእምሮ በላይ እግዚአብሔር ስራ መስራቱ። በእነሱ ቤት በተለያየ ነገር ተአምር ሲሰራ አይከብድም። በእኛ ቤት ግን የተለያየ ነገር፣ እግዚአብሔር እኮ ተአምር ሰሪ ነው ቴዲዬ። በህይወታችን እኮ ያልጻፍነው ያልተናገርነው ለሰው ብንናገረው ተረት የሚመስል ነገር ተደርጎልናል እኮ፣ በጣም ብዙ ተደርጎልናል እኮ። አሁንም እየተደረገ ወደፊትም ይደረጋል። ስራውን ያቆመ ክርስቶስ የለንም እኛ። የአብርሃም አምላክ የእኛም አምላክ ነው። ሙሴን በባህር እንዲከፍል ባህርን በበትር፣ እንዴት ሰው በበትር ባህር ይከፍላል? Okay፣ ኤልያስን የኤልያስ ደቀ መዝሙር ኤልሳ በጨርቅ ባህር እንዲከፍል ያደረገ እግዚአብሔር የእኛም አምላክ ነው። ስራውን ያቆመ እግዚአብሔር የለንም። ስራውን የሚሰራ እግዚአብሔር ግን አለን። ስራውን የሚሰራ ኢየሱስ ክርስቶስ አለን። የነ ጳውሎስ አምላክ የእኛም አምላክ ነው። እግዚአብሔር ድንቅ ይሰራል። ለምሳሌ በጣም የሚገርሙ ታምራትን ቶሎ ቶሎ ላሳይ። ከተፈጥሮ ውጭ የሆኑ ታምራትን ዘፍጥረት 30 ላይ እንዲህ የሚል ቃል አለ። ዘፍጥረት 30 ላይ፣ ዘፍጥረት 30 ከ37 እስከ 39። ይሄ ተአምሮ ገድል ላይ ቢጻፍ ወገኖቻችን ይቀበሉታል? ጎረቤቶቻችን? I don't think so። ግን ደግሞ ደግነቱ መጽሐፍ ቅዱስ ይጻፈልን። ለምሳሌ እናነበው። ዘፍጥረት 30 ከ37 እስከ 39 እንዲህ ይላል። ያዕቆብም ይላል ልብን ለውዝ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለውን ነጭ እንዲታይ ነጭ ሽምልምል አድርጎ ላጣቸው። አስተውል ቴዲዬ፣ እንጨት አመጣ። ቀስ እያደረገ የእንጨቱን እንትን ቆዳውን ከላይ፣ ቆዳ የሚለው ያው ይግለጸው ብዬ ነው። እሱን ቀስ እያደረገ እየላጠ የሆነ ግማሽ እየተወ የሆነ አሁን ደግሞ ልፍ እያለ እየላጠ ዥንጉርጉር አድርጎ ላጠው። Okay፣ ለምን? የላጣቸውንም በትሮች በጎቹ ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው። በጎቹ የሚጠጡበት ገንዳ ላይ ያንን እንጨት ቁጭ አደረገው። ከዛ ይህ ምን እንደሚል ቴዲ፣ በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር ይላል፣ ጠምቷቸው ስለነበረ። በጎቹም በትሮቹን አይተው ከመጎምጃቸው የተነሳ ጸነሱ ይላል። አይገርምም? አሁን የተአምር ላይ ቢሆን አቤት ጉዳችን! ይሄ መጽሐፍ ቅዱስ ላይ ነው። በግ እንጨት አይቶ ይጸንሳል። ደግሞ መጸነሳቸው አይደለም የሚደንቀው፣ የወለዱት ደግሞ ማን ነው ሲባል ያው በጎቹም ሽምልምሌ መሳይ እና ዥንጉርጉር ንቁጣ ያለበትን ወለዱ ይላል። ያ እንጨቱ ላይ ተልጦ የነበረው ዥንጉርጉሩን color ይዘው ተወለዱ ልጆቻቸው ይላል። ይሄ እኮ ከተፈጥሮ በላይ ነው። ይሄ ታምር ላይ ቢቀመጥ ትውልዱ ይቀበለዋል? በተለይ እኛን የሚቃወሙን አይቀበሉትም። እኛ ግን እንቀበለዋለን። ለምንድነው የምንቀበለው? መጽሐፍ ቅዱስ ላይ ተጻፈ አይደለም የምንቀበለው። By the way እግዚአብሔር ሰሪ ስለሆነ እንቀበለዋለን። እግዚአብሔር ድንቅ አድራጊ ስለሆነ እንቀበለዋለን። ይሄ ከአይምሮ በላይ የሆነ ነው። ለዚህ መስፈርትም አናውጣ። በዚህ ማን ይከራከራል? አየህ፣ ተአምራት መከራከር ያደሉን ምነው ለዛ ነው ቴዲ። በዚህ ትከራከራለህ። አሁን በዚህ ላይ ሰው እንዴት ይሄ አይደረግም ካለ አንድ ሰው መብቱ ነው መጠራጠር፣ መብቱ ነው እግዚአብሔርን አያደርግም ብሎ ማመን። የእኛ አምላክ ግን ያደርጋል፣ ይችላል፣ ይሰራል። ይኸው ተአምርን ያደርጋል። ሌላው በዚህ በአንደኛ ነገስት ላይ፣ አንደኛ ነገስት ምዕራፍ 17 ላይ፣ አንደኛ ነገስት ምዕራፍ 17 ከቁጥር 5 እስከ 6 ላይ እንዲህ ይላል። እግዚአብሔርም ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተቀመጠ። ቁራዎቹም በየጠዋትና በየማታ እንጀራና ስጋ ያመጡለት ነበር ይላል። ቁራ ለነቢዩ ምን ያደርጉለት ነበር? እንጀራና ስጋ ያመጡለት ነበር እና ያበሉት ነበር። አሁን ይሄን በተፈጥሮ ሕግ ትዳኘዋለህ? አሁን ይሄ በገድላችን ላይ ለምሳሌ ተክለ ሃይማኖትም ቁራዎች እየመጡ ያበሏቸው ነበር ቢባል አቤት ጩኸት ሚዲያ ላይ፣ አቤት ስድብ የሚደርስብን። መጽሐፍ ቅዱስ ነው ግን አየህ፣ ይሄን ታዲያ የሰራ እግዚአብሔር ዛሬ አይሰራም እንዴ? የቆመ እግዚአብሔር አለ? ስራውን ያቆመ እግዚአብሔር አለ? የለም። የእኛ አምላክ ይሰራል። የአምላክ ልዩነት ካለን መብት ነው። አምላካችንን መለየት እንችላለን። ኢያሱ እንዳለው የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን እንዳለ የምናመልከው አምላክ የሚሰራ አምላክ ነው። የማይሰራ አምላክ ያለው ከሆነ አንድ ሰው የሚሰራውን አምላክ ሊቃወም ሊጠራጠር ይችላል። የእኛ አምላክ ግን የሚሰራ አምላክ ነው። ከአይምሮ በላይ ሰው ተአምራት ላይ ያሉት ጠቅላላ ከአይምሮ በላይ የሆኑ ናቸው። እኛ ግን አሜን ብለን እንቀበላለን። ይሄ ተአምራት ደግሞ ቅድም ዲያቆን እንዳሳዩ በዓለም ላይ ሁሉ የሚደረግ ነው። የተዋሸው ውሸት ግን ኢትዮጵያ የሆነ መነኩሴ፣ የሆነ ደብተራ፣ የሆነ ቄስ እየተባለ ነው ውሸት የተሰራው። እኛ ግን ውሸትም ስለተዋሸ የሚቆም እግዚአብሔር የለም።
ውሸትም ስለተዋሸ ተአምሩ አይቆምም። አሁንም በዚህ ሰዓት ተአምር ይደረጋል በየቤታችን፣ በየገዳሞቻችን፣ ጠቅላላ ባለችው በጌታ ቤት በክርስቶስ ቤተክርስቲያን። ሌላው የሐዋርያት ስራ፣ በብሉይ ኪዳን ጥቂት ነው ያሳየው። የሐዋርያት ስራ ምዕራፍ 19 ላይ፣ የሐዋርያት ስራ ምዕራፍ 19 ከ11 እስከ 2 እንዲህ ይላል። ምዕራፍ 19 ከ11 እስከ 2፣ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። አስተውል ቴዲዬ፣ ምን ይላል? ክፉዎች መናፍስትም ይወጡ ነበር ይላል። ጨርቅ ቀዶ ሰው መናፍስት የተቀደደ ጨርቅ ሆኖ ጳውሎስ እኮ ውስጥ የለም፣ እየቀደዱ ነው የሚወስዱት ከየቤታቸው። አስተውል እንግዲህ እኛን የሚቃወሙን ወንድሞቻችን በዛ ዘመን ቢኖሩ እነዚህን ሰዎች እንዴት አይቃወሟቸው? እናንተ ጨርቅ አምላኪ፣ እናንተ ሰው አምላኪ ነበር የሚሏቸው እኮ። ግን አይ ክርስትና እንደዛ አያስኬድም። እግዚአብሔር በቅዱሳኑ ታምሩን ይሰራል። ይኸው ምን ይወስዱ ነበር ነው የሚለው? የቅዱስ ጳውሎስን ጨርቅ እየቀደዱ ይወስዱ ነበረ። በእያንዳንዱ ቤት መቼም ቅዱስ ጳውሎስ አይገኝም። ጨርቁን ግን በእምነት ምን ብለው ይወስዳሉ? የቅዱስ ጳውሎስ ጨርቅ ይፈውሰናል፣ የቅዱስ ጳውሎስ ጨርቅ አጋንንትን ያወጣል ብለው ይወስዳሉ። ክርስቶስም በወዳጁ በአገልጋዩ በቅዱስ ጳውሎስ ጨርቅ ኃይሉን ይገልጣል። ጭራሽ ሰው የሚሰራት ጨርቅ፣ የምትታጠብ ጨርቅ፣ በሰው የተሰራች ጨርቅ አጋንንት ታወጣለች። አጋንንት ይፈራታል፣ ሰይጣን ይፈራታል። ስለዚህ ዛሬም ይሄ ክርስቶስ የእኛ አምላክ ነው። በቅዱሳት ስዕላቱ ላይ ክብሩን ይገልጣል፣ በቅዱሳት ስዕላቱ ላይ ኃይሉን ይገልጣል ብለን እናምናለን። ስራ ያቆመ ክርስቶስ የለንም እኛ። Okay፣ ሐዋርያት ስራ ምዕራፍ 5፣ ሐዋርያት ስራ ምዕራፍ 5 ከቁጥር 15 ከ16 ደግሞ እንዲህ ይላል። እሺ፣ ሐዋርያት ስራ ምዕራፍ 5 ከቁጥር 15 ከ16። እሺ፣ ኧረ ተው ኮምፒውተሬ በዚህ ሰዓት froze ታደርጋለህ። እሺ፣ ይሄ froze ስላደረገብኝ ነው። ይሄ ደግሞ የምታዩት የቅዱስ ጴጥሮስን ጥላ ነው። የቅዱስ ጴጥሮስ ጥላ እኮ ጥላ ነው፣ ህይወት ያለው ነገር እኮ አይደለም። Just ጥላ shadow ነው። Shadow ግን ምን አረገ የሚለውን እኔ የሐዋርያት ስራ ምዕራፍ 5 ከቁጥር 15 ከ16፣ ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋረድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋ በወስካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት ያሰቃዩ እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። እግዚአብሔር ይመስገን። የእኛ አምላክ የጴጥሮስ አምላክ ነው። በጴጥሮስ ጥላ አጋንንት ይወጣ ነበረ። ቴዲዬ፣ ሰዎች ሲመጡ ይኸው እንዴት እንደሚራበሩ። ዛሬ ጴጥሮስ ሊያልፍ ነው። ዛሬ ጴጥሮስ ሊያልፍ ነው። ጥላው እንዳያመልጠን ጥላውን እንጠቀምበት። በጥላው ኃይል ይደረጋል። በጥላው ስራ ይሰራል። ስለዚህ ድውያን ያመጣሉ፣ አጋንንት ያለባቸውን ያመጣሉ፣ የሞተ ሰው ያመጣሉ። ደግሞ ድል አድርጎ ደግሞ ተነስቶ ሄዱ ነበር። በጥላ በቅዱሱ ጥላ እግዚአብሔር ክርስቶስ ኃይሉን ይገልጣል። የእኛ አምላክ ይሄ ነው። የጴጥሮስ አምላክ ዛሬም ቅዱሳን አሉት። Okay፣ በጥላው የፈወሰ ክርስቶስ በቅዱሳን ስዕላቶቹ ደግሞ ዛሬም ታምሩ ያደርጋል ብለን እናምናለን። ደግሞ እየተደረገልን ነው። ሰዎች ሊዋጥላቸው ይችላል፣ ላይዋጥላቸው ይችላል። እሱ አይደለም መስፈርቱ። እሺ ተመለስኩ። ስልክ አትደውሉብኝ please፣ አንዴ ልጨርስ። እሺ ተመልሻለሁ ቢኒዬ። ተመልሽ። እሺ፣ በጣም ጥሩ እንጨርስ። እሺ ስለዚህ ይኸው የቅዱስ ጳውሎስ አምላክ ዛሬም ከኛ ጋር ይሰራል፣ በቅዱሳት ስዕላቶቹ ላይ ድንቅ ተአምራትን ይሰራል ብለን እናስተምራለን። ስለ ዕጣን ጥቂት ጥቂት ሀሳቦች ልስጥና እሺ ስልክ አትደውሉብኝ እባካችሁ። Okay፣ ስለ ዕጣን ጥቂት ጥቂት ሀሳቦች ልስጣችሁና ልጠቅልል። ዕጣን ጸሎትን ማሳረጊያ ነው። ዕጣን የእግዚአብሔር ክብር መገለጫ ነው። ዕጣን በመቅደሱ ዙሪያ ሁሉ የሚታጠን ነው። ዕጣን የእግዚአብሔርን ክብር የሚገልጥ ሆኖ ደግሞ ጸሎታችንን የተወደደ አድርገን የምናሳርግበት ነው። ዳዊት በመዝሙረ ዳዊት ላይ እንዲህ ይላል። እሺ አትደውሉብኝ please፣ እባካችሁ አትደውሉብኝ። ኦንላይን እንደሆንኩ እያወቃችሁ አትደውሉብኝ። እሺ መዝሙረ ዳዊት መዝሙር 141፣ መዝሙረ ዳዊት መዝሙር 141፣ ስለ ዕጣን ነው የምናወራው። መዝሙረ ዳዊት መዝሙር 141 ላይ እንዲህ ብሎ ዳዊት ይጸልያል።
አቤቱ ወደ አንተ ጮኩኝ፣ ከቁጥር 1 ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ይላል። አያችሁት? እንደ ዕጣን ተቀበልልኝ። ስለዚህ ዛሬ በቤተክርስቲያናችን ዕጣን ይታጠናል። ቅድም ዲያቆን እንዳሳዩት ትንቢተ ሚልክያስ ላይ በምድር ሁሉ፣ በአሕዛብ ሁሉ፣ በሕዝብ ሁሉ ዘንድ ማለት ነው ዕጣን ይታጠናል ብለዋል። እኛ እቺ ቤተክርስቲያን ዕጣን ታጥናለች። የሚቃወሙን ሰዎች ዕጣን ያጥናሉ ለእግዚአብሔር ክብር፣ ራሳቸው ይፍቱት። እኛ ግን ለእግዚአብሔር ክብር ዕጣን እናቀርባለን። ጸሎታችንን በዕጣኑ እናሳርጋለን። ይሄ ምድራዊ ነው አይደለም፣ ሰማያዊ ነው። ሰማያዊ መሆኑን ደግሞ ላሳይ። ዮሐንስ ራእይ ላይ፣ ዮሐንስ ራእይ ምዕራፍ 8 ቁጥር 3 እንዲህ ይላል። ዮሐንስ ራእይ ምዕራፍ 8 ቁጥር 3 በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ፣ ሰባት መልእክት ሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ይኸው በሰማይ የቅዱሳኑ ጸሎት ራሱ የሚያደርገው በዕጣን ነው ይላል። ዕጣን ይታጠናል በሰማይ። ቤተክርስቲያን ደግሞ የሰማዩን ምድሪ በሰማይ ያለውን በምድር የምታሳየናት የሰማዩን ሚስጥር፣ የሰማዩን ስርዓት። በሰማይ ካህናት አሉ፣ በምድር ካህናት አሉ። በሰማይ የእግዚአብሔር መንግስት በቅዱሳኑ የተሞላች ናት። እኛም እንደ ደመና የከበቡን ቅዱሳን በዙሪያችን በቤተ መቅደሳችን አሉ። በሰማይ ዕጣን ይታጠናል፣ ጸሎት ያርጋል። በምድርም ቤተክርስቲያናችን ጸሎትን በዕጣን ታሳርጋለች፣ ዕጣን ታጥናለች። Okay፣ እየጠቀለልኩኝ ነው። እሺ፣ እየጨረስኩኝ ነው። ሁለቱን ካሳየው ብሉይ ኪዳንና አዲስ ኪዳን ላይ ያለውን ይሄን ካረጋገጥኩ አንዳንድ ነገር ላሳይና አንዳንድ ቪዲዮ ላሳያችሁና እንጨርስ። እሺ፣ ይሄ የ Lutheran church ነው። ይሄን የማሳይበት ምክንያት by the way እንዲያው እነሱ ጋር ያለው እኛ ጋር አለ ማለት አይደለም። ግን የሚቃወሙ ሰዎች ለምን ከቤት አይጀመርም፣ ለምን ከቤት አይነሳም ነው። ይሄ ምን ይላል? ይኸው "Service resume at Trinity Lutheran Church" ይላል። እንግዲህ የውጭውን ላሳያችሁ፣ ከዛ ወደ ሀገር እመጣለሁ። በስላሴ የ Lutheran church ያለ ስዕል ነው ይሄ ሁሉ የምታዩት። እንየው። ያው ድምፁን አጥፍቼዋለሁ። እሺ፣ እንድታዩት ብዬ ነው። እንትኑ ላይ ያው ይሄ ስዕል አለ። Okay፣ ይሄ ስዕል አለ። እዚህ ጋር የምታዩት ስዕል አሉ። እዚህ ጋር ጭራሽ የሐዋርያቱ ስዕልም ተቀምጧል።
አንድ ጊዜ የሆነ እዚህ ጋር sorry መዝሙሬ፣ ምናልባት አሁን ለምሳሌ በ Lutheran church ውስጥ ያሉ ምስሎችን የምታሳዩ ከሆነ ነገም ተመሳሳዩን መድረክ አዘጋጅልን የሚል ነገር ሊያነሱ ስለሚችሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ጥያቄዎችን እነሱ አሳይተዋል፣ እኛም ደግሞ አንዳንድ ነገሮችን እናሳይ የሚል ጥያቄ እንዳያነሱ እንዲሁ ስለ ስዕላት ብናወራ ይሻላል ወይስ ምን ትላላችሁ?
እነሱ አስተያየት ይስጡበት። እኛ ያቀረብነው አሁን አንተም ለእነሱ እድል ስጥና እኛ ያቀረብነው ውሸት ከሆነ የራሳቸውን ትምህርት ገልጠው ከዚያን ደግሞ disprove ማድረግ ይችላሉ።
Thank you። እሺ።
ለእነሱም idea ይሰጣቸዋል። እኛ idea ይዘን አይደለ ዛሬ ተገናኘ ነው። So አሪፍ ነው ለእነሱም። Anyways ይኸው እዚህ ጋር የምታዩት ሁሉ ስዕላት አሉ። ይሄ በ Fox News የተዘገበ ከዛሬ 10 ወር በፊት የተዘገበ ነው። ቸርቹ ተቃጥሎ እንዲሁም renovate አድርገውት ያለውን ነገር እያሳዩ ነው። ይሄ ሁሉ ስዕል አለ። ይሄ ሁሉ ስዕል ተቀምጧል። ይሄ ፓስተሩ ናቸው፣ በዛ ያሉ ፓስተር ናቸው እንደምታዩት እና ይሄ ሁሉ ስዕላት ተቀምጠዋል። ይሄው እዚህ ጋር የተቃጠለውን ለማሳየት ነው። Okay, so አሁን እንደምታዩት እንግዲህ እነዚህ ስዕሎች ጣዖታት ናቸው ወይ ነው የኔ ጥያቄ። እነዚህ ስዕሎች ጣዖታት ናቸው ወይ? መሳል ጣዖት አልተፈቀደም ከተባለ ይሄን ስዕል ሉተሪያን ሲስሉት፣ evangelical ሲስሉት ምንድን ነው የሚባለው? ወደ ሀገራችን ደግሞ እንምጣ። ወደ ሀገራችን ስንመጣ ይሄ የጸሎተ ሐሙስ ይላል ወንጌላዊት መካነ ኢየሱስ ቤተክርስቲያን። እሺ፣ እዚህ ጋር ትልቅ መስቀል አለ። ቪዲዮን ይሄንንም አሳያችኋለሁ። ይኸው እንግዲህ አባታችን እየመሩ ነው ጸሎቱን። እንግዲህ እንደምታዩት ሁሉ ተጠልፏል፣ መስቀል ተጠልፏል። ልብሳቸው ላይ መስቀል አለ፣ አበባ ተቀምጧል። እዚህ ጋር ያው እንደ altar ነገር አላቸው እንደሚገባኝ። አሁን ወዴት አድርገው ጸሎት እንደሚያቀርቡ እኔ እጃቸው እንዴት ዘርግተው ጸሎት እንደሚያቀርቡ። እሺ፣ ወዴት ነው ጸሎታቸውን ያቀርባሉ? እጃቸውን ዘርግተው ወደ መስቀሉ ዞረው። ቅድም ጀርባቸውን ሰጥተው ለህዝቡ preach አደረጉ። ጸሎት ሲያቀርቡ ግን ፊታቸው ወደ መስቀሉ ፊት ለፊት መስቀሉን አድርገው ጸሎት ጀመሩ ማለት ነው። Okay፣ መስቀሉን እያዩ ጸሎት ማድረጋቸው፣ ይሄን መስቀሉን ፊት ለፊታቸው አድርገው የተቀረጸ በእጅ የተሳለ መርካቶ የሚሸጥ እንበለው እንበለው ችግር የለውም። እንዲሁም እዚች ጋር ጭራሽ እንትን አላት፣ አይታት ከሆነ እንደ ጨርቅ ነገር ተይዛለች አይደል? እኛ በቤተክርስቲያናችን ይህን የምናደርግበት የራሳችን ትርጓሜ አለው። ይኸው እሷ እንኳን አልቀረችም። የሚገርምህ እኛ ይህንን የመስቀለ ጾር እንለዋለን እና ብዙ ጊዜ ለቅዳሴ የምንጠቀምበት ነው። ቅዳሴ አገልግሎት ሲኖረን እና ይኸው ወደ መስቀሉ ዞሮ መስቀሉን ፊት ለፊት አደረጋቸው። ይሄ ጣዖት አምልኮ ነው። እኛ ስናደርገው ጣዖት አምልኮ የሚሆን፣ እኛ ዞረን ስንጸልይ ጣዖት አምልኮ የሚሆንበት፣ ሌሎቹ ሲያደርጉት ግን ቅዱስ የሚሆንበት ነገር ብዙ እሱ ነገር understand ስለማላረገው ነው። ስለዚህ ላጠቃልል ሀሳቤን ይህን ሁሉ ያሳየ ነው ለምንድን ነው ሲባል አንደኛ በመጽሐፍ ቅዱስ ስራ ያቆመ እግዚአብሔር እንደሌለ ማሳየት ስለምፈልግ፣ ሌላው ደግሞ ለምሳሌ ቴዶ ይሄ መጽሐፍ ቅዱስ ነው አይደል? ይሄ መጽሐፍ ቅዱስ ቅዱስ ያሰኘው ምኑ ነው? አሁን ይሄ መጽሐፍ ቅዱስ አይ እዚህ ላይ ያለው የመስቀል ስዕል ቅዱስ አይደለም ትላለህ ለይተህ? ሁሉንም አንድ ያጠቃለው ቅዱስ የተባለው አይደል? ይሄ ቅዱስ መጽሐፍ ተባለ። ሌላው ይሄ መጽሐፍ ቅዱስ ያሰኘው ምንድን ነው? ልክ ይሄ ቃሉ ሲቀመጥበት ቅዱስ ተባለ። ቃሉ ከመቀመጡ በፊት እኮ ወረቀት ነው፣ just መጽሐፍ book ነው። ሌላ መጽሐፍት ዓለማዊ መጽሐፍት ቅዱስ አንላቸውም አይደል? ብዙ መጽሐፍት አሉ። ይሄ መጽሐፍ ቅዱስ ያሰኘው ጽሁፉ እኮ አይደለም። እላዩ ላይ የተቀመጠበት ምኑ ነው? መልእክቱ ወክሎ የተቀመጠው መልእክቱ ምን አሰኘው? ቅዱስ አሰኘው። እኛም ቅዱሳት ስዕላቶቻችን ቅዱስ የምንለው ለምንድን ነው? ወክለው የተቀመጡበት የሚወክሉት represent የሚያደርጉት የቅዱሱን ታሪክ ስለሆነ በባህሪው ቅዱስ የሆነውን እንዲሁም ደግሞ በጸጋ ቅዱስ የሆኑትን ታሪክ ያው ስለሆኑ ቅዱሳት ስዕላት እንላቸዋለን። የተራራም ቅዱስ አለ by the way okay፣ የተራራም ቅዱስ አለ። ለምሳሌ እንዲህ ይላል። እሺ እሱን ላሳይና ሀሳቤን እጨርሳለሁ ማለት ነው። የተራራም ቅዱስ አለ። ሰው የስዕል ቅዱስ ነው አይደለም የሚያስጨንቀው፣ የተራራም ቅዱስ አለ። በዚህ በሁለተኛ ጴጥሮስ ቅዱስ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ መልእክቱ ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይላል። ይሄ እኮ ጌታ ከተገለጠ ከስንት ካረገ በደብረ ታቦር ተራራ ተገልጦ ጌታ ከስንት ጊዜ ካለፈ በኋላ ነው። ማን ብሎ ይጠራዋል? ተራራውን ቅዱሱ ተራራ ብሎ ይጠራዋል። ስለዚህ ተራራ እንኳን ቅዱስ ተብሏል። ስዕላት እንዴት ቅዱሳት አይባሉ? ስለዚህ በጴጥሮስ ጥላ በቅዱስ ጳውሎስ ጨርቅ ኃይሉን ክብሩን የገለጠ፣ ሰው በሰራው ጨርቅ ኃይሉን የገለጠ፣ አጋንንት የሚፈሩት አጋንንት የሚወጡት የሚንቀጠቀጡት የቅዱስ ጳውሎስ ጨርቅ ሲነካቸው ያ ክርስቶስ ዛሬ ስራ አቁሟል? አላቆምም። ያ ክርስቶስ በቤተ ክርስቲያናችን አለ አለ። ለምን? ቤተ ክርስቲያን የእሱ አካል። ሰዎች የተለያየ ክርስቶስ ሊናገሩ ይችላሉ። የድንግል ማርያም ልጅ ክርስቶስ ግን፣ የቅዱሳኑ አምላክ ክርስቶስ ግን፣ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ሲል ክርስቶስን አልሸፈነብንም። የሚሸፈን ክርስቶስም የለንም። የሸፈኑበትም ቅዱሳኑ የሉም። ሲጀመር ቅዱሳኑ ያስተዋወቀን ራሱ ክርስቶስ፣ ቅዱሳኑ የነገረን ስለ ክርስቶስ ሲሉ መከራ የተቀበሉ እንዲቀበሉ የሚያዛቸው ራሱ ክርስቶስ እና እንዴት ይሸፍኑታል? በቅዱሳኑ የሚከብር የሚደምቅ በእነሱ ላይ ኃይሉን የሚገልጥ ኢየሱስ ክርስቶስ አለ እንጂ። ይሄ የምታዩት Saint John of Damascus ይባላል። On the Divine Image ይላል። ይሄ ከ675 ከ749 የነበረ ነው። ይሄ አባት ምን ብሎ ይናገራል? ስለ ስዕል ሲናገር ይዩት። Okay, I depict what I have seen of God፣ ያየሁትን ክርስቶስን ወይም ያየሁትን እግዚአብሔርን እስለዋለሁ አለ። በስዕል መልክ አስቀምጠዋለሁ አለ። I do not venerate matters፣ እኔ ቁሱን አይደለም የማከብረው አለ። ወይ color ኡን ወይ ሸራውን ወይ ቀለሙን አይደለም የማከብረው አለ። ይልቁንም I venerate the fashioner of matter፣ እነዚህን ሁሉ አስውቦ የሰራውን ባለቤቱን ግን አከብረዋለሁ። Who became matter for my sake። ምን ሆነ? ይሄ በሚያዘው ገዘፍ በሆነው ስጋ የተገለጠውን አምላኬን ስዬ አከብረዋለሁ፣ ስዬ አመልከዋለሁ ይላል። ስዕሉን ግን አላመልከውም፣ የስዕሉን ባለቤት ግን አመልከዋለሁ፣ እገዛላታለሁ ይላል። የቀደመችው ቤተክርስቲያን ስዕላት ትጠቀማለች። ምን ብላ? ስዕል አምላኬ ነው ብላ አይደለም። አሁን ትልቁ የተዋሸብን ውሸት ስዕል ያመልካሉ። ማን ያለው እንዴ? እንዴት ሰው ድርቅ ብሎ ቴዲ ያላልከውን ነገር ብልሃል ብዬ እንዴት ነው የምከራከር? የማታምነው እኛ ብናመልክ ምን ምን ይከፋኛል?
እንዴ እገሌ ደስ እንዲለው እገሌ እንዲከፋው ብዬ የምቀያይረው እኮ እምነት የለኝም እኔ። ክርስቲያን ኦርቶዶክሲያን ስዕል አናመልክም። ታመልካላችሁ? ውሸት። ይኸው አናመልክም። ይኸው ፊት ለፊት ተናገርን። 7,000 ምናምን ሰው ባለበት ካመለክን አያሳፍረንም። አናመልክም። ፍጡራን ያመልካሉ፣ አናመልክም። ውሸት። አሁን ሰግዳለን። መስገድ በመጽሐፍ ቅዱስ አምልኮ ነው አይደለም። መስገድ ሁሌ አምልኮ አይደለም። ምክንያቱም በመጽሐፍ ቅዱስ ለቅዱሳን ተሰግዷል። ያ ስግደት ያ አክብሮ ይባላል። ስለዚህ እኛም venerate እንደ አባቶቻችን እናደርጋለን። ለስዕሉ ባለቤት ስግደትን እናቀርባለን። ወደ ስዕሉ ባለቤት ዞረን እናናግረዋለን። ምክንያቱም እርሱ በሁሉ የሞላ ነው። የመጨረሻ ማጠቃለያ፣ ፋንቲ ዘማሪ እዚህ ያለች በዝማሪያ ታገለግላለች። ቴዲ አንተ ይመስለኛል የአንተ ጸጋ ሰዎችን ማዋየት ጋዜጠኝነት ነው I guess። እኔ መቀደስ ሊሆን ይችላል። ቢኒ ደግሞ ብዙ ጸጋ ይኖራል። እሺ ሰዓሊ ሰዎች ጸጋ የላቸው እግዚአብሔርን አያገለግሉም? ሰዓሊዎች እግዚአብሔርን በምን ያገልግሉት? አይ የእናንተ ስዕል ጣዖት ነው፣ ስለዚህ no ሊል ነው እግዚአብሔር። ስዕልን የሰጠ እኮ ጥበብ እግዚአብሔር ነው። ስዕልን የሰጠ ያንን ጥበብ እግዚአብሔር ነው። እሱን አሳይቼ ላቁ። ስዕልን ያስተማረ ስዕልን የሰጠ እግዚአብሔር ነው። እሺ እናያ ምን ችግር አለው? በዚህ በኦሪት ዘፍጥረት ላይ sorry ኦሪት ዘጸአት ላይ እንዲህ የሚል ቃል እናገኛለን። ራሱ እግዚአብሔር ስዕልን እንዲስሉ ጥበብን እንደሰጠ okay፣ ጥበብን እንደገለጠላቸው ሲያሳይ በዚህ በኦሪት ዘጸአት ምዕራፍ 36 ቁጥር 2 ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 36 ቁጥር 2 እንዲህ ይላል። ሙሴም ባስልኤልንና ኤልያብን እግዚአብሔርም በልቡ ጥበብን ያደረገለትን በልቡ ጥበበኛ ሰው ሁሉ ስራውን ለመስራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ጠራቸው ይላል። ስዕል እንዲስሉ እንዲቀርጹ፣ ኪሩቤልን እንዲቀርጹ ጥበብ የሰጠ እኮ እግዚአብሔር ነው። ጥበብን የገለጠ እግዚአብሔር ነው። እና እግዚአብሔር ሰዎች ጣዖት እንዲስሉ ነው የገለጠው አይደለም። እግዚአብሔርን ለማገልገል የእግዚአብሔር ክብር መገለጫ የሆኑትን እንዲስሉ መንፈሳዊ ነገሮችን እንዲስሉ እንዲያስቀምጡ እግዚአብሔር ፈቅዷል። እግዚአብሔር የሚጠላው የሚከለክለው ጣዖትን ስሎ ማምለክ ነው። ለጣዖት መገዛት መንበርከክን እግዚአብሔር ይጠየፋል። የክብሩ መገለጫ የሆኑትን ግን እንዲስሉ እንዲቀርጹ እግዚአብሔር ጥበብን ሰጥቷል። ሙሴ craft ብቻ አይደለም ያደረገው። ባለፈው ውይይት ላይ ሰማሁት አለ ምን ሙሴ እኮ ቀረጸ እንጂ አልሳለም። ውሸት። ቀርጿልም ስሏልም። ላሳያ ማስረጃ እሱን አሳይቼ ማቆም እችላለሁ። ኦሪት ዘጸአት ምዕራፍ 26 ላይ እንዲህ ይላል። ሙሴ ቀረጸ የሚል ክስ ነው። አልሳለም ቀረጸ እንጂ የሚል ነገር ተደጋጋሚ ሰምቻለሁ። ያ ውሸት ነው። መጽሐፍ ቅዱስንም አለማንበብ ነው። ኦሪት ዘጸአት ምዕራፍ 26 ከቁጥር 31 እንዲህ ይላል። መጋረጃውንም ከሰማያዊ ከሐምራዊ ከቀይም ግምጃ ከተፈተሉ ከጥሩ በፍታም አድርግ፣ ብልህ ሰራተኛም እንደሚሰራ ኪሩቤል በእርሱ ላይ ይሁኑ። አየሁ ቴዲዬ፣ መጋረጃ ላይ ኪሩቤል አልተሳሉም ታዲያ? አልተጠለፉም? መጋረጃ ላይ መቼም እንጨት አይደለም የተተከለው። መጋረጃ ላይ መቼም ወርቅ አይደለም የተለበጠው። መጋረጃው ላይ ኪሩቤልን ጥለፍ ብሎ ነው ያዘዘው። ኪሩቤልን መጋረጃው ላይ ሙሉ ስለዋል። መቅረጽ ብቻ አይደለም፣ በስዕል መልኩም ተጠልፏል ኪሩቤሎች። ኪሩቤል በሰማይ ያሉ መላእክት ናቸው። በሰማይ ማንንም ምልክት አታርግ ያለ እግዚአብሔር ከሰማይ ካሉት መላእክቶች ውስጥ መላእክትን እንዲሳሉ አረገ እግዚአብሔር፣ እንዲቀረጹ አረገ። ለምን? የክብሩ መገለጫ። ኪሩቤልን የመረጠው ለምን እንደሚባል የክብሩ መገለጫ ስለሆነ። ስለዚህ ለታቦቱ ዕጣን ይቀርባል፣ ለታቦቱ ስግደት። ኪሩቤልን ገፍትረክ ነው፣ ኪሩቤልን አሰጥተት ነው። በሐዲስ ኪዳን ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ይኸው ምን ይላል? ስለ ዘካርያስ፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ይላል። ጌታ ቤተ መቅደስ እኮ ይላታል። በዚህ በጌታ ቤተ መቅደስ ውስጥ ዕጣን ይታጠን ነበር። የማወራው አዲስ ኪዳን ነው፣ ዘካርያስ ነው የማወራው። እና ይሄ ጣዖት አምልኮ ነው። በዛች ቤተ መቅደስ ስዕል አልነበሩም? የተቀረጹ የኪሩቤል ሌሎችም ስዕላት አልነበሩም? ነበሩ። ማዕጠንት ይታጠን ነበር። ሐዋርያትም by the way ወደዚች መቅደስ እየገቡ ይጸልዩ ነበር። ሐዋርያትም በ9 ሰዓት በ6 ሰዓት ወደዚች መቅደስ እየገቡ ጸሎትን ያቀርቡ ነበር። ላጠቃል ጣዖታት፣ ታቦታት፣ sorry ጣዖታትና ስዕላት፣ ጣዖታት የሚወክሉት ውካ የላቸውም። ጣዖት ጣዖት ነው፣ በቃ አለቀ።
ስዕላት ግን አድራሻ አላቸው፣ ገላጭ ናቸው፣ መንገድ ያሳያሉ፣ ይመራሉ። ወደ ስዕሉ ባለቤት፣ ወደ ታሪኩ ባለቤት ይመራሉ። ስለዚህ ስዕላት አድራሻ ሲኖራቸው፣ ጣዖታት ግን አድራሻ የላቸውም። እንዲያውም ስለ ጣዖታት ሲናገር በሮሜ መልእክቱ ምንድን ነው ያለው? በጣም ደስ የሚለኝ ቃል አለ። እሱን ነገር ጥቅሱን ላሳያችሁና ላቁም። በጣም ደስ የሚለኝ ቃል አለ። ምን ይላል ስለ ጣዖታት ሲናገር? ትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8፣ ትንቢተ ኤርሚያስ፣ ሰቆቃ ኤርሚያስ ያሉት ይቅርታ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8 እንዲህ ይላል። ስለ ጣዖታት ሲናገር ይኸው ምን ይላል? ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው ይላል። አለቀ። ጣዖታት የሚያስተምሩት የእንጨት ነገር ነው። ኪሩቤል ግን የእንጨት ነገር አያስተምሩም። ስዕላት ግን የእንጨት ነገር አያስተምሩም። ይልቁንም መንፈሳዊን ነገር ያስተምራሉ። ወንጌልን ያስተምራሉ። የቅዱሱን ታሪክ ያስተምራሉ። ጣዖታት ግን ስለ እንጨት ነገር ብቻ ነው የሚናገሩት። እግዚአብሔር ይስጥልኝ። አመሰግናለሁ።
Wow! እግዚአብሔር ይባርክ ወንድሜ። ነግሬያቸዋለሁ ከዚህ በፊትም መዝሙረ ያሬድ እግዚአብሔር ጥበብ ነው። እግዚአብሔር ሲረዳ ንግግርህም ድርጊቶችም የምትነካው ሙሉ ያስተምራል። ደስ ይላል። እግዚአብሔር ጨምሮ ጨማምሮ ያለህን ነገር ያብዛልህ። ለብዙዎች ደግሞ መዳን እንዲሆን ያንተ ምክንያት ትሆናለህ ብዬ አስባለሁ። እግዚአብሔር ይርዳ። ካለን ሰዓት አንጻር አንድ ሰዓት መድባለሁ። ካለን ሰዓት በጣም ብዙ ሰዓት ጨምሬያለሁ እንደምታውቁትና እንደዚህ ላድርግ። እግዚአብሔር ያክብርልኝ። በጣም አክብራችሁኝ ስለመጣችሁ፣ ተረጋግታችሁ የሆነውን ነገር ሁሉ አይታችሁ ቴዲ ቤት በማንኛውም ሰዓት ቤታችን ነው። መተን የተጣመመውን እናስተካክላለን። በሚቀጥለው ደግሞ ትክክለኛውን ህጋዊ መንገድ መሆን እንዳለበት መስመር አስይዘን እንሄዳለን ስላላችሁ ከልብ አመሰግናለሁ። አክብሮቴ ከፍ ያለ ነው። ምናልባት የጻፍኳቸውን ጥያቄዎች ልጠይቅና አንድ ጠቅላላ አድርጌ እናንተ ተመልሱና መጨረሻ ላይ የምትሉት ነገር ካለ ለእናንተ ደቂቃ ሰጥቼ maximum አንድ ሰዓት ብንቆይ ምን ይመስላችኋል?
ምናልባት ከዚህም የሆነ ነገር ማየት ስለሚኖርብህ እኔ እንትን ልበልና ጥያቄ ታቀርባለህ ቴዳዬ?
እሺ ይቻላል። በአንድ ሰዓት ውስጥ ወይ በ1 ሰዓት ከ20 ውስጥ ብናደርገው ለማለት ያለው ቅድም እንደነገርኳችሁ በጣም በጣም ዛሬ ምንም እቅድ አልነበረኝም፣ ግን ለበጎ ነው። ምክንያቱም ከትላንት ወዲያ ገብቼ ነበረ፣ ትላንት ገብቼ ያለው ዛሬ ደግሞ እንደነገራችሁ ቢኒያም ደወለልኝና እንትን ሲለኝ በተጣበበ ጊዜ እንደምንም ብዬ ነው የመጣሁት። እንኳንም መጣሁኝ። ግን ከዚህ በኋላ ያለኝ አንድ ሰዓት ተኩል ስለሆነ በእንደዛ ማገባደድ የምንችል ከሆነ በጣም ደስ ይለኛል። እሺ ታላቁ።
ቴዲዬ በጣም እናመሰግናለን። በእውነት ለ2 ሰዓት እና ለሁለት ተኩል ነበር የፈቀድክልን። ከልብ እናመሰግናለን። እንግዲህ መዝሙሬ ምናልባት ቴዲንም ላያመሰግኑ የሚፈልጉ አባቶች ስላሉ ከታች ያሉ እንድታስገባና ከዛ ጥቂት ታላቁ ሀሳብ ከቸረ በኋላ ጥያቄ አንተንም አቅርበ መዘምርት ፋንትዬ ዘምራ እንጨርሳለን። ከልብ ነው የምናመሰግነው። በእውነት በጣም ረዥም ሰዓት ነው የተቀመጥከው። እግዚአብሔር ያክብር። Thank you ወንድም አለ።
አሜን አሜን።
እሺ፣ ሰዓት ለመቆጠብ እኔ ያው ፈጠን ፈጠን ብዬ ነው የማሳየው። አብዛኛውን ተነስተው የነበሩትን ጉዳዮች ሁለቱ ዲያቆናት ስላነሱት እኔ ከፕሮቴስታንቱ side ያለውን ከራሳቸው ማስረጃ ነው ለማሳየት የምሞክረው። ወደዛ ከመግባት በፊት ሁለት ሀሳቦች ላስቀምጥ። አንደኛ ስዕል የሚለው iconography ነው የሚባለው። ያ እንግዲህ ስዕል ማለት የመጀመሪያው ሰዓሊ በነገራችን ላይ ራሱ እግዚአብሔር ነው። ስዕሉም ሰው ይባላል። ሕያው ስዕል ነው የሳለው እግዚአብሔር። ስዕል ማለት መልክ ማለት ነው። ሰውን በአምሳሉ የፈጠረ ራሱ እግዚአብሔር ነው ማለት ነው። ስለዚህ icon የሚለው ራሱ
ምናልባት ታላቁ ምናልባት keyboard አታሳይ፣ keyboard እና እስክሪብቶ እንደሚያዘጋ ስለሚያውቅ keyboard አታሳዩ please።
Okay፣ እሺ፣ nice፣ ጥሩ፣ እሺ። ስለዛ ይሄ ስዕል ሲባል ብዙ ጊዜ ከእንደዚህ ከሆኑ ነገሮች ጋር ብቻ ማያያዝ ሳይሆን እግዚአብሔርም ራሱ ሰውን በአምሳሉ ነው የፈጠረው ማለት ሰው የእግዚአብሔር ስዕል ነው ማለት ነው። ይህንን ደግሞ ከቀደሙ አባቶች ውስጥ ከነ ቅዱስ አግናጢዮስ ጀምረን ማየት እንችላለን። ምናልባት እሱ ሰዓቱ ላይ በቃ ስለሚችል ላቆመው እዛ ጋር። ስዕላትን የሚቃወሙ ሰዎችን ማርቲን ሉተር ምን ነበር የሚላቸው? The Table Talk የሚባል የማርቲን ሉተር ትምህርት እንዳለ ታውቃላችሁ ብዙዎቻችሁ። Number 3709 ላይ ማርቲን ሉተር ስዕልን የሚቃወሙ ሰዎችን እባቦችና ጊንጦች ነው የሚላቸው። Let's see. The image of the church and of Christ ይታያችኋል። The image of the church and of Christ is a sheep አለ። የክርስቶስና የቤተ ክርስቲያን ስዕል ምንድነው አለ? በግ ነው ማለት በበግ ትመሰላለች ቤተ ክርስቲያንና ክርስቶስ አለ። Okay, the image of hypocrites የግብዞች is a serpent እባብ፣ viper፣ ጊንጥ። እነዚህ ከቤተ ክርስቲያን ውጭ ያሉና ቤተ ክርስቲያንን የሚያጠቁ ሰዎች ደግሞ በእባብና በጊንጥ ይመሰላሉ አለ። ይሄንን የሚለው ማርቲን ሉተር ነው በነገራችን ላይ። እና በሱ ዘመን የነበሩ እነ ዚዊንግሊ እነ ቡሸር የሚባሉ ሰዎች ይህንን ሲቃወሙ፣ ስዕልን ሲቃወሙ ምን ብሏቸዋል? እነሱን ራሱ they are viper ብሏቸዋል። አያችሁ፣ እፉኝት ጊንጦች ናቸው እነዚህ ብሎ ይናገራል። ስለዚህ ስዕልን የሚቃወም ሰው ራሱ ማርቲን ሉተርን እንደሚቃወም ነው የሚታየው። አንደኛ፣ ሁለተኛ ማርቲን ሉተር ለስዕል የነበረው ቦታ ይኸው በዚህ መልኩ የሚታይ ነው ማለት ነው። ስለዚህ አሁን መስራቹ ያላስተማረው ትምህርት የሚመጣ ከሆነ እንዴት እንደሚሆን እኛ አናውቅም። ምክንያቱም የፕሮቴስታንት መስራቹ ራሱ ስዕልን መቀበል ብቻ ሳይሆን ስዕልን የሚቃወሙ ሰዎች እባቦች፣ ጊንጦች ናቸው ብሎ ነው የሚያስቀምጠው ማለት ነው። ስለዚህ በማርቲን ሉተር መሰረት፣ በማርቲን ሉተር ትምህርት መሰረት፣ በፕሮቴስታንቲዝም መስራች ትምህርት መሰረት ማለት ነው፣ ስዕልን የሚቃወሙ ሰዎች ምንድነው ስማቸው? Viper ናቸው። የእፉኝት ልጆች ናቸው፣ ጊንጦች ናቸው፣ እባቦች ናቸው ማለት ነው። ቤተክርስቲያን የምትወከልበትን መናፍቃን የሚወከሉበትን ለይቶ ስላስቀመጠ ማለት ነው ማርቲን ሉተር። ስለዛ ይሄ ስዕል የሚለውን ትንሽ ሰፋ ብናደርገውና ለክርስቶስ ለራሱ ተሰጥቶት ያውቃል ነው። የአብ ምሳሌ፣ የአብ icon ተብሎ ለክርስቶስ ራሱ ተሰጥቷል። እኛ ሁላችንም የእግዚአብሔር ምሳሌዎች ነን፣ የእግዚአብሔር መልኩ ነን እኛ ማለት ነው። የእግዚአብሔር እንደራሴዎች ነን። ስለዚህ ስዕል የሚለውን ከወረቀትና ከእንትን ጋር ማያያዝ ብቻ ጥሩ አይደለም። ሁለተኛ ተአምር ምናምንን በተመለከተ የተነሱ ሀሳቦች አሉ። በነገራችን ላይ ትልቁ ተአምር ላይ ስለማንግባባ ነው ትንንሾቹ ተአምር ላይ ማንግባባው ቴዲ። አሁን ቅድም የተነሱ ተአምሮች አሉ፣ እነ ሁለቱ ዲያቆናት ያነሱት ማለት ነው። በበትር ውሃ መክፈል፣ የሆኑ ሽመልመሌ እንጨት አድርገህ በግ ከሱ ጸንሶ እንዲወልድ ማድረግ፣ ይሄ ምንም ነው። እውነቱን ለመናገር ትልቁ ተአምር በድንግልና የአምላክ ከመቤታችን መወለድ ነው። ከዚህ የሚበልጥ ተአምር ሊመጣ አይችልም በዓለም ላይ ማለት ነው። እዚህ ተአምር ላይ ስላልተግባባን ግን ትንንሾቹ ተአምራት ያጣሉናል። እውነቱን ለመናገር ትልቁ ተአምር የአምላክ ሰው መሆን ነው። ትልቁ ተአምር ድንግልም እናትም መሆን ነው። ክርስቶስ ላይ ስላልተግባባን፣ ድንግል ማርያም ላይ ስላልተግባባን ግን ትንንሾቹ ተአምራት ላይ ሁልጊዜም ቢሆን ውዝግብ አለ ማለት ነው። ስለዚህ የኛ ሁልጊዜም ጥሪያችን ምንድነው? ትልቁ ተአምር ላይ የአምላክ ሰው መሆን ላይ እንግባባ ነው። እዛ ላይ ከተግባባ በኋላ፣ common ground ከያዝክ በኋላ ትንንሾቹ ተአምራት ምንም ጉዳይ ሆኖም ስለማይቆጠሩ ማለት ነው። ጉዳይ ሆኖም ስለማይቆጠሩ፣ ስለዚህ ትልቁ ተአምር ላይ መጀመሪያ መግባባት ያስፈልጋል። የአምላክ ሰው መሆን ላይ፣ ከድንግል ማርያም መወለድ ላይ ምንም አይነት ነገር ብትዘረዝር ከዚህ የሚበልጥ ነገር ሊመጣ ስለማይችል ማለት ነው። ምናልባት አሁን በእኛ በገድላት ካሉ ታሪኮች ምናምን ተነስቶ mock ለማድረግ ይሞከራል ብዙ ጊዜ። Let's see እስኪ ማን mock እንደሚያደርግና ማን mock እንደሚደረግ። ይሄው Table Talk የማርቲን ሉተር ታሪክ የያዘ መጽሐፍ ነው። ያሳተሙትም ራሳቸው ናቸው፣ ሉተራን ሰዎች ናቸው። Page 16 ላይ ታገኙታላችሁ። በኋላም ደግሞ ተጨማሪ ማስረጃ ስለማሳያችሁ ማለት ነው። ሁልጊዜም ቢሆን ማርቲን ሉተር ዲያብሎስ ሲቃወመው ምን እንደሚያደርግ የተናገረበት ክፍል አለ። "Although I knew this, I am of a different mind 10 times in the course of the day አለ። But I resist the devil and often it is with a fart that I chase him away። ዲያብሎስን የምቃወመው በምንድን ነው ነው የሚለው። ዲያብሎስን የሚቃወመው ማርቲን ሉተር በምንድን ነው? በ fart ነው፣ እየፈሳ ማለት ነው። Fart ፈስ ማለት ነው። የዲያብሎስ ፈተና በጣም ሲበዛብኝ ዲያብሎስን እቃወመው የነበረው ፈስ እየፈሳሁ ነው ይላል ማለት ነው። ከዛ ምን ይላል? When he tempts me with silly sins፣ በጣም በቃ በማይረቡ ኃጢአቶች ሲፈትነኝ፣ I say, "Devil, yesterday I broke wind too" ይላል። ሰይጣን ሆይ፣ ትናንት ፈሴን ፈስቻለሁ። I broke wind too እንደማለት ነው። እና have you written it down on your list ይላል። ያንንስ እንደ ኃጢአት መዝግበኸዋልን ብዬ እጠይቀዋለሁ ይላል ማለት ነው። ያንንስ እንደ ኃጢአት መዝግበኸዋል ብዬ እጠይቀዋለሁ። አሁን ይሄ በማርቲን ሉተር ታሪክ ውስጥ ያለ ነው። በማርቲን ሉተር ታሪክ ውስጥ ያለ ነው። Table Talk page 16። እዚህ ላይ ብቻ አይደለም፣ ተጨማሪው ላሳይ፣ number ለምትፈልጉ ሰዎች ማለት ነው። Number 469 ላይ Table Talk ታገኙታላችሁ። በየምሽቱ ዲያብሎስ እየመጣ በጣም እንደሚፈታተነው፣ በጣም ትልቅ ችግር እንደሚሆንበት ያስቀምጥና ከዛ ቀጣይ ምን ይላል? I instantly chase him away with a fart ይላል። ሰይጣንን ወዲያው የማባረረው ፈስቼ ነው ነው የሚለው። ይሄ ገድል ላይ ቢሆን መኖር ያለን እኛ? ቅዱስ ገሌ ፈስቶ ሰይጣን አባረረ ቢባል መኖር ያለን? This is funny እኮ to be honest ሲታሰብ ማለት ነው። በጣም ነው የሚያስቀው። በጣም ነው የሚያስቀው። ይሄም ብቻ ሳይሆን ማርቲን ሉተር constipation በጣም ያስቸግረው ነበረ። Constipation ያስቸግረው ነበር ማለት ሆድ ቁርጠት በጣም አለበት እና አብዛኛውን ጊዜ ጊዜውን የሚያሳልፈው ከሽንት ቤቱ ላይ ሌላ ደርብ ተሰርቶለት እዛ ውስጥ ነበር የሚያሳልፈው። ይሄንን ደግሞ ይሄ እንዴ መጽሐፉን ላሳያችሁ። Luther Man Between God and the Devil የሚል የራሳቸው ሰዎች ያሳተሙት ነው። የእኛ ሰዎች ያሳተሙትም አይደለም ይሄ ማለት ነው። የእኛ ሰዎች ያሳተሙትም አይደለም። እና እዚህ ክፍል ላይ ማርቲን ሉተር sola fide የሚለው ወይም ይሄ መዳን በእምነት ብቻ ነው የሚለው ትምህርቱ ሽንት ቤት ውስጥ ቁጭ ብሎ ሳለ እንደተገለጠለት ይናገራል። ሽንት ቤት ውስጥ ቁጭ ብሎ ሳለ የመንፈስ ቅዱስ ተመስጦ መጥቶበት እንደተገለጠለት ያስቀምጣል። በጣም የሚገርመው ነገር ሽንት ቤቱ በኋላ ላይ ተገኝቷል። ይሄ ምናልባት የሚታያችሁ ከሆነ Toilet where Luther strained to produce the Reformation የተገኘው October 23 2004 ዓመተ ምህረት ማለት ነው። አሁን ወደ ብዙ አመቱ ነው። Toilet ቷ ምን እንደምትመስል ላሳያችሁ አንዴ። Toilet ቷ ምን እንደምትመስል ላሳያችሁ። ይሄንን ለምንድን ነው ማሳየት የምፈልገው? ብዙ ጊዜ dependent ስለምንሆን ነው። እኛ ብቻ ነን የምንጠቃው ሁልጊዜም ቢሆን ማለት ነው። የእነሱ መጽሐፍት ምንድን ነው የሚሉት? በፕሮቴስታንቱ ዘንድስ ያለው ነገር ምንድን ነው? ምንም የሚነሳ ነገር ስለሌለ እንደዛ ደግሞ መሆን ስለሌለበት ነው። So አንዴ toilet ቷን ላሳያችሁና በጣም sorry ጊዜ ላለመውሰድ። Okay፣ ይቺ ነች toilet ቷ 2004 ላይ እየተገኘችው። እና የሚገርም ቴዲ በጣም ጎብኚ ስለበዛ በቀን 30 40 ሺህ ጎብኚ እየሄደ ቤተክርስቲያኗ ልታግደው ትችላለች። በጣም ጎብኚ ስለበዛ ማለት ነው። ይቺ ነች እየተገኘችው ሽንት ቤት። So አሁን ይሄንን የምናሳየው ምን ለማድረግ ነው? ይሄንን የምናሳየው ምን ለማድረግ ነው ከተባለ ridicule ለማድረግ፣ ለመበሻሸቅ ወይም ሌላ በማይረባ ፍላጎት ሳይሆን funny ብላችሁ የምታቀርቧቸው ታሪኮች በእናንተ ውስጥ funnier ሆነው ደግሞ አሉ። በጣም በበለጠ በሚያስቅ መልኩ ማለት ነው።
በእኛ በቅዱሳን ገድላት ውስጥ ቢያንስ ሰይጣን የሚባረረው የኢየሱስ ስም ተጠርቶ ነው፣ የክርስቶስ ስም ተጠርቶ ነው። በመስቀል ምልክት አማትበን ነው። ፈስቶ ሰይጣንን አባረረ የሚል አንድም ገድል ልታገኝልኝ አትችልም። አንተ ግን በዋናው መስራች ፊት ይሄው ቁጭ ብሎልሃል ማለት ነው። ይሄው ቁጭ ብሎልሃል። ለዛውም ታማኝ ከሆኑ ምንጮች፣ ራሳችሁ ካሳተማችኋቸው ምንጮች ማለት ነው። ስለዚህ ይሄ ተአምርን ምንም ምንም በተመለከተ አንደኛ ትልቁ ተአምር ላይ የክርስቶስ ስጋዌ ላይ ነው መሰረት ማድረግ ያለብን። ከዛ የሚበልጥ ተአምር ስለሌለ ማለት ነው። በውሃ ላይ መራመድ ምንም ነው። በጨርቅ ውሃ መክፈል ምንም ነው። በዘንግ ውሃ መክፈል ምንም ነው። በድንግልና መወለድ፣ በድንግልና መውለድ ግን ከዚህ በላይ ተአምር የለም። ስለዚህ እዛ ተአምር ላይ መነጋገር ነው የሚያስፈልገው። ለወደፊትም በተአምራት መጽሐፍ እንወያይ የሚል ሰው ካለ መጀመሪያ ትልቁ ተአምር የክርስቶስ ስጋዌ ላይ ነው መስማማት የሚገባው አንድ ሰው። ካልሆነ ትንንሾቹ ተአምራት እንዴት ይሆናል? ያ ማለት እኮ ራስህን ቆርጬህ ፀጉርህን ላስተካክልህ ማለት ነው። ክርስቶስ ከሌለ ቤተክርስቲያን የለችም። ፀጉርህ ቢያምር ባያምር ከአንገትህ ከተለየ ራስህ ምን ዋጋ አለው? ምንም። ክርስቶስ በሌለበት ተአምርስ መወያየት ምን ይሰራል? ምንም ምንም አይሰራም። ምንም አይሰራም። ስለዚህ ክርስቶስ ላይ መወያየት፣ የእሱ ስጋዌ ላይ አንድ መሆን፣ ከዛ ትንንሽ ተአምራት ላይ መነጋገር ይቻላል። ሌላኛው ይሄ ተአምራት መዝገቦችን በተመለከተ ይሄንኛው የምትመለከቱት The Miracle of Our Lady Saint Mary ነው የሚለው፣ የእመቤታችን የቅድስት ድንግል ማርያም ተአምር ነው። Brought out of diverse tongues and newly set forth in English by Evelyn Underhill። Evelyn Underhill ማለት ፕሮቴስታንት ነች። ከተለያዩ ቋንቋዎች በአውሮፓ ውስጥ ካሉ ማለት ነው። ከተለያዩ ቋንቋዎች ሰብስባ ነው ወደ እንግሊዝኛ ተርጉማ ያስቀመጠችው ማለት ነው። እና እዚህ ቦታ ላይ እኛ በቅዳሴ ማርያም ትርጓሜ የምናውቃቸውን ተአምራት በሙሉ ተዘግበው አሉ። ስዕላቱ ሲያወሩ፣ በስዕላቱ ፊት አበባ ሲቀመጥ everything even በፕሮቴስታንቱ ውስጥ ይገኛሉ እነዚህ ታሪኮች ማለት ነው። እነዚህ ታሪኮች ሌላኛው እንደው በጣም የሚገርመው መጽሐፈ ተአምር ዘ ፕሮቴስታንት እንዳለ ታውቃላችሁ? መጽሐፈ ተአምር ዘ ፕሮቴስታንት ማለት ይሄ ምንድን ነው የሚለው? Protestant Miracles ነው የሚለው። Protestant Miracles ነው የሚለው። Some account of marvelous cures of illness፣ በጣም ከባባድ የሆኑ በሽታዎች መዳን፣ rescue from danger ከድንገተኛ ነገር መዳን፣ death ከሞት መዳን፣ poverty ከድህነት መዳን and suffering through faith and prayer in recent centuries፣ በጣም በቅርብ ጊዜ የተደረጉ በፕሮቴስታንት ቸርቾች ውስጥ ያሉ መዳኖች ተዘግበው ያሉበት ነው። ይሄ ተዘግበው ያሉበት ነው። የታተመው የት ነው? ካሊፎርኒያ። መቼ? 1899። የሚታያችሁ ከሆነ 1899። ተአምር የኛ ብቻ ነው ያለው ማን ነው? ይሄ ታዲያ የማን ነው?
ቆይ፣ እዚህ ጋር አንድ ጥያቄ ላንሳላችሁ ለአድማጭ ተመልካች ግልጽ እንዲሆን።
የማን ነው ታዲያ ይሄ?
በነገራችን ላይ የትላንትናውንም የዛሬውንም ይህንን በነፃ ዩቲዩበሮችም አላችሁ፣ ቴዲ ሐዋሳ ቴሌግራም ላይ በነፃ ለቅላችኋለሁ። ሙሉ ሳይቆራረጥ በነፃ ትወስዳላችሁ። የምትማሩ ትማራላችሁ። ወደ ዩቲዩባችሁ የምትጭኑ ትጭናላችሁ። ምንድነው አንድ ከተነሱ ጥያቄዎች መካከል ገድላትን ፕሮቴስታንቶች ስለማያምኑ ገድላትን መንካትና መጥቀስ አይችሉም የሚሉ ነገሮችን ከእናንተ አንዳንድ ሰዎች ሲናገሩ ሰምቻለሁ። ሌሎች ደግሞ ትክክለኛውን ሰው ካገኘ በዚህ ዙሪያ ላይ debate ማድረግ እንችላለን የሚሉ ነገሮችም ሰምቻለሁ። አሁን በዚህ በፕሮቴስታንት miracle ላይ ገብታችሁ analysis ስትሰሩ ነገ ለምሳሌ መድረክ ሲጠይቁኝና በገድላት ዙሪያ ላይ ያው እነሱ በፕሮቴስታንት miracle ላይ ትንተና ስለሰጡ በፕሮቴስታንት miracle ላይ እንደሰጡት ሁሉ እኛም ገድላቶችን እየጠቀሰን እናስተምር ቢሉ ምንድነው ስሜታችሁ የሚሆነው?
Okay፣ እኔ ቅድም እንዳልኩ ነው አቋማችን። አሁን ይሄ እነዚህ ትንንሽ ጉዳዮች የምናነሳው፣ ትንንሽ ታምራቱን የምናነሳው ትልቁ ታምር ላይ መግባባት ስላልቻልን ነው ብያለሁ። የጌታ ስጋዌ ላይ መግባባት ስላልቻልን ነው እንጂ አሁን ይሄ ከስዕል ቃል ወጣ፣ በስዕል ታጠነ ምናምን ይሄ በጣም በጣም ተራ ጉዳይ ነው። እውነቱን ለመናገር በጣም ተራ ጉዳይ ነው። ይሄንን መነጋገር ለአንድ ክርስቲያን በቃ ምንም ነው። በቃ ምንም ነው። አሁን እኛና እነሱ Point ኡ ምንድን ነው ሲጀምር? አሁን በስዕል ጉዳይ መወያየት፣ በሌላው በገድል ጉዳይ መወያየት point ኡ ምንድን ነው? ገድሉን ሊቀበሉት ነው እና ቢቀበሉት ዳኑ ማለት ነው? እንደዛ አይደለም። ከድህነት ውጪ ነው ያሉት። ወደ ድህነት እንዲመጡ ነው እኛ የምንፈልገው እንጂ በገድል እንዲያምኑ እኮ አይደለም። በገድል ቢያምንም ባያምንም በክርስቶስ ስላላመነ አይድንም ነው ዞሮ ዞሮ። So እሺ ቢኒዬ ቀጥል።
እሺ ቴዲዬ እናመሰግናለን። ሁላችሁንም ቃለ ሕይወት ያሰማልን። እዚህ ጋር አንድ ነገር clear ላድርግልህ። ትናንትና እንደምታውቀው አንተ ቤት ላይ የእኛ ገድላቶች ተደርድረዋል። ተደርድረው ሲሳለቁበት ነበረ። እኔ አንድ እውነት ግልጹን ነገር የምነግርህ አሁን እኛ ያነሳነው እንደ highlight ነው። ፕሮቴስታንቱ ራሱ ገድላቱን ለምሳሌ ገድለ ሉተርን ይየው። አሁን የፕሮቴስታንት ገድላት፣ የሜቶዲስት ያንን የተደረጉ ገድላቶች እውነቴን ነው የምነግርህ፣ አንቺው ታመጪው አንቺው ታሮጪው። ከዛ በተረፈ እኔ ግልጽ የምነግርህ iconography course ኢገስት ላይ አይሰጥም ወይ? ETC ላይ አይሰጥም ወይ? ABC ላይ አይሰጥም ወይ? እነዚህ ቲክቶክ ላይ ያሉ ሰዎች አያውቁትም የፕሮቴስታንት iconography check አድርግ። የአንተ የቀደሙ አባት ጋር ፓስተር ጌቱ ጋር ሐዋሳ አይሰጥም ወይ? ስለዚህ ገድላት ከተነሱ ሽንት ቤትና ሽንት ቤት መሰል ጉዳይ ሉተር ላይ አናቆምም። By the way የገዛ የዘመኑ ሰው ቄስ ፓስተር በቀለ ወልደ ኪዳን ሽንት ቤት ውስጥ ነው ራእይ ያየው የሚሉት እና ማንሳት ከተፈለገ እኛ አሁን ለብሽጭቅ አይደለም። ዞሮ ዞሮ ግን ገድላት ካነሳችሁ ለንጽጽር እኔ ቅድም ወንድም አለሜ ቅድም ብያለሁ። ስለ ከማምላክ ስዕል ወተት ወጣ እንዴ? ወተት እና ማር የምታፈስ እኮ ይላል መጽሐፉ። ተአምር ነው። ደግሞ በመልእክታቱ ሁለተኛ ጴጥሮስ ላይ በግልጽ አማርኛ የቃሉን ወተት ተመኙ ይላል። ምን ማለት ነው? አሁን እኛ በወተት አይደለም ጉዳያችን፣ ተአምራት እንደ ተአምራት ነው። ስለዚህ ገድላት ግን አሁን አንተ ቤት እንዲህ ተቆልሎ ስላለ እኛ የምንኮራባቸው፣ እምነታችንን የምንቀበቅብባቸው፣ እምነታችንን የምናጸናባቸው፣ የምንኮራባቸው፣ ከቃሉ ጋር contradict የማያደርጉ፣ ቅድም ታላቁ እንደተናገረው በፈስ ጂኒ ያስወጣለሁ የሚል አንድም እንዳልኩ አዋልድ መጽሐፍ አባት አላቸው፣ እናት አላቸው። እሱም መጽሐፍ ቅዱስ ነው። የትኛውም ተአምራት ከቃሉ ጋር contradict አያደርግም። የአለማወቅ ችግር ነው። እኔ አንዱ ነን ልንገርህ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። የቃልን ወተት ተመኙ ምን ማለት ነው? እዛ እንትን ላሜ ቦራ ጋር ያለ ወተት ነው። ቅድም ቤተ ክርስቲያን ትፈታለች፣ አንድምታ አለ። ስለዚህ ቴዲዬ ለሌላ ሳይሆን ለአንተም አሁን ቅድም ብዬሃለሁ። ለምሳሌ ምኞቴ ነው ጣሊያንን ሄደህ ብትጎበኝ የጣሊያን ቤተ ክርስቲያናት በምን ያህል፣ የሉተራን ቤተ ክርስቲያንን በዓለም አቀፍ አደባባይ የትኛውንም እስራኤል ሀገር አሁንም ተአምራት ይሰራል። በነገራችን ላይ Holy Milk በካቶሊክ ስር ነው ያለው። በነገራችን ላይ በአይን አይቼዋለሁ። የጣሊያኖቹን አሁን ካታኮምቦ ምናምን ሄጄ አይቼዋለሁ። አብዛኞቹ ቦታ ስዕላቶቹ አሉ። ስዕላት ምንድን ናቸው? አንተ ራሱ ፕሮቴስታንት እኮ ቴዲዬ እያለ ወንጌል በስዕል የሚል አለ እኮ አይደለ እንዴ? ወንጌል በስዕል እና አሁን ግን
ማስተካከያ ማስተካከያ፣ እኔ ሃይማኖት የለኝም።
ገባኝ ገባኝ እያለ እኮ ነው ያልኩህ።
ምሳሌ ነው ያልኩህ።
እያለ እኮ ነው። ተው ቴዲዬ፣ ኧረ ተው ሐዋሳ እያለ። ስለዚህ ምንድን ነው መሰለ፣ አንደኛ ይሄ አሁን ስዕላትን በተመለከተ እኛ proud ነው የሚሰማን by the way ማለት ነው። እውነት ለመናገር እኮ ፕሮቴስታንት ወደ stage ፊታችሁን አዙራችሁ ጸልዩ የሚል ጥቅስ አለ እንዴ? እውነት እንነጋገር። ማን ነው ዙሪያ ያላችሁ ማለት ነው። እቺ ቅድስት ቤተክርስቲያንን ለ micro second ቀና ብሎ ማየት አይቻልም። ይልቁኑ በዘንድሮ አስተኔ ክርስቲያን አስተኔ ክርስቲያን ቀና ብሎ ማየት አይቻልም። ስለዚህ ገድለ ሉተር ወጣ።
ገድለ ሉተርን እስኪ ይታይና ከዛ እንናገር። እንደ highlight ነው። አየህ፣ ገድልን የምንመዝንበት የእኛ ገድላት የትኛውም ገድላት ነው። Proud ተሰምቶኝ የምነግር ማለት ነው። የትኛውም በቅድስት ቤተክርስቲያን ዝም ብለን ስላልመጣን ያሉ ገድላት አባት እናት አላቸው። ቃሉ ነው፣ ምንም contradict አያደርግም። ቅድም እንዳሳየን ማለት ነው። ከዛ በተረፈ ግን የትኛው ነው ከቃሉ ጋር የሚጻረረው? በእውነት ለመናገር የትኛው ነው? ስለዚህ አንደኛ እዚህ የትኛውን ፕሮቴስታንቱን ወክለናል የሚሉትን አንተም በጎን ETC ብትደውል፣ ኢገስት ብትደውል፣ ABC ብትደውል iconography የሚል ኮርስ የለም ወይ? እኔ እኮ ቴዎሎጂ እኮ አልፌያለሁ። እኔ አፍራለሁ። ቅድም የዮሐንስ አፈወርቅ ታሪክ ተነሳ ቴዲዬ። እኔ እኮ ፕሮቴስታንት እያለሁ እኮ ነው ዮሐንስ አፈወርቅ እንግዲህ በግልጽ ይታወቃል። በቃ ስለዚህ መንገድ ላይ እዚህ ዝም ብሎ ቲክቶክ ላይ ማለት ሳይሆን እኛም አሁን ከቤተ ክርስቲያን ነው ወንድሞቻችን እየተናገሩ ያሉት። እንደ አጠቃላይ ግን አሁን ገድለ ሉተር የተነሳው ትላንተኛ የእምነታችንን የምንቀበቅብበት ተክልዬን ብናነሳ፣ ቅድስት አርሴማን ብናነሳ፣ ሂድ አርሜኒያ እምነታችንን የምንቀበቅብበት ስለ ክርስቶስ የጀገኑ፣ የሞቱ፣ የተቀሉ ሐዋርያው ቅዱስ ጳውሎስ ቅድም ብያለሁ። እሱ በሰይፍ ይዞ ታየዋለህ። ጴጥሮስ መስቀል ዘቅዝቆ ታየዋለህ። ጣሊያን ሮማ ሂድ፣ ሁለቱንም ቦታ አይቻለሁ። እኔ ክርስቶስ እንዲህ ተሰቀለ፣ እኔን ዘቅዝቃችሁ ስቀሉኝ፣ ይኸው አለ። By the way ጳውሎስ ሰይፍ ይዟል። ሲቀላ በተፈጥሮ ሕግ የሚወጣው ደም ነው። የጌታዬ እንዳይረሳ ከጎኑ ውሃና ደም ወጣ። ቤተክርስቲያን ስንዱ እመቤት ነች። ሐዋርያው ቅዱስ ጳውሎስ ሲቀላ ይላል በቅዱስ ትውፊት ወተት፣ ውሃ፣ እንደገና ደም ወጣ ይላል። አለ ጣሊያን ሮማ በአይኔ አይቼዋለሁ። የት ታመጣዋለህ? ወተት ሰው ሲቀላ እንዴት ይወጣል? ስለዚህ የወተት እውነትን ለተአምር እንረዳ ነው። ምናልባት ታላቁ የሚነካውን ነገር ጥቂት ብንታገሰው ጥሩ ነው። ምክንያቱም እዛ ውስጥም የተዘረዘሩት ከአእምሮ በላይ የሆኑ miracle ኦች ልሰማ ትችላለህ። ምን ማለት ነው? ከቃሉ ጋር የሚጣረሱ በቃ ያለምንም ማመቻመች ማለት ነው። እና ቴዲዬ ከልብ ነው የምናከብርህ፣ ከልብ ነው የምንወድህ። በንጹህ ሕሊና ነው ወደ አንተ ቤት የመጣ ነው። ቤቱን ደግሞ ከፍተህ እውነትን እውነት እንድትል ይህንን ነው እንትን ያደረግነው እና
ምናልባት ቢኒ ታላቁ ከመጀመሩ በፊት አሁን ቢኒያም ነው ቴዲ የጠየቀን። አንደኛ አንተ ሙሉ ሰው ነህ። እኛን እንዳስተናገድክ እነሱ የማስተናገድ መብት አለ። እኛን ከለክልህም መብት ነው። ግን አንተ አንድ ነገር ማድረግ ይጠበቅብሃል። ሚዛናዊ ሆኖ የሰማኸውን ያየውን ነገር የማቅረብ አለቀ። ማንም ይምጣ ከፈለክም ሙስሊሞችም ከሌሎች ቤተ እምነቶችም ልክ ለእኛ እድል እንደሰጠ ለእኛ ብቻ እድል ስጥ አንልም። አንተ አይምሮ አለ፣ ሙሉ ሰው ነህ፣ ጠቃሚውን ጎጂውን ታውቀዋለህ። ከኛ የሚጠበቀው እውነታውን መግለጽ ነው። ለምሳሌ በ debate ኡ እንዳየኸው ቅድስት ክርስቶስ ሰምራ በእጇ እንደዚህ ከድንግል ማርያም ገፍትራት የሚለውን አይተዋል፣ አንብበኸዋል። አስነብቤ ያለው ሙሉ ከየት አምጥታችሁ ነው ድንግል ማርያም ገፈተረቻት ያላችሁት? እንደውም እዚህ ጋር አይዞሽ ማለቷን እንዴት አላያችሁ? ይህ ንጽጽር ማለት ያለብህ አንተ ሙሉ ሰው ስለሆንክ ማለት እኛ እዚህ ጋር መጥተን ሌላ ነገር ማለት ስለዚህ እነሱ ነገር reflection መስጠት መብት አላቸው፣ ነፃ ፈቃዳቸው ነው። እኛ እያልን ነው። በነገራችን ላይ ቴዲ እኛን እንዳይናገሩን አይደለም፣ እንዳተነፍሱ አይደለም፣ መብታቸው ነው። ሲያቀርቡ ግን የገድለ ክርስቶስ ሰምራ ያለችዋን እችን ንባቧን ሐቋን ያቅርቧት። አንድ ይሄ ነው። ልክ አንተም ነገር ሲያቀርቡ ስትጋብዛቸው ልክ እንደዚህ አድርጋችሁ እያስነበባችሁ ስታሳዩ ትርጉሙን ደግሞ በዚህ መንገድ እየገለጻችሁ አሳዩ ብሎ መናገር የሚጠበቅ ከአንተ የሚጠበቀው ይሄ ነው። ቅድም ገድለ ጊዮርጊስን አሳየው። ገድለ ጊዮርጊስን ሳሳይ ምን አሳየው? ወተት እንደጠባ አሳየን። ከዛ ደግሞ ምን አሳየን? ደግሞ ከውጮቹ ደግሞ ተመልሰን ይሄው ራሱ ደግሞ አባት ወተትን እየጠጣ የሚያሳይ ደግሞ አሳየን። ይህ እኮ በኢትዮጵያ ብቻ አይደለም። በእነዚህ በውጮችን በምታያቸው በእነዚህ ስዕላትም እንደዚህ አይነት እኮ አባት ደግሞ እኮ አለ። ስለዚህ ኦርቶዶክሶቹ ምንድን ነው ቅዱስ በርናንድ ብላችሁ ግቡ። ቅዱስ በርናንድ ከአባ ጊዮርጊስ ዘጋስጫ በፊት የነበረ የእመቤታችን ጡት ጠባ ብሎ የሚነገር አለ። ይህ እንዴት ታዩታላችሁ ብለህ ጠይቅልን።
Okay፣ ገብቶኛል። እሱ
አንተም ለንጽጽር እንዲያመች ማለት ነው። እሺ።
አንድ ነገር እኔ ዋናው አድማጭ ተመልካቾቼ ፍንትው ያለ ውይይት ማድመጥ መቻላቸው ነው። ማን ምን ይላል? ለምሳሌ አንዳንድ ሰው ለማጣመም የሚመጣ ሊኖር ይችላል። የእኔ ስራ ምንድን ነው? ለምሳሌ አሁን ገድልን ያነቡና እንደሚመቻቸው አድርገው ሊተነትኑ ይችላሉ። Miracle ፕሮቴስታንትን አንብበህ አይ እንደተመቻቸው ነው analysis የሰሩበት ሊሉ ይችላሉ። Point አሁን እዚህ ጋር አስታራቂ የሚሆነው ምንድን ነው? ነገ ከነገ ወዲያ እነሱም ቤታቸውን ከፍተው በመሰላቸው ነው አይደለ? አንደኛው ዋነኛው አለመግባባቱ ምንድን ነው? በትክክለኛው አውድ ሳይሆን ትክክለኛ ከሆነው አውድ ውጭ በተሳሳተ መንገድ ነው የሚተነትኑት ነው። ለዚህ ደግሞ አስታራቂ የሚሆነው የጉዳዩ ባለቤቶች ገድሉን በደንብ የሚያውቁ፣ ሌሎች ደግሞ ገድሉን አንብበናል ብለው የሚተነትኑ ሰዎች በጣም ስርዓት በተሞላበትና ጥሞና ባለበት እንደዚህ መረባበሽ በሌለበት ከዛ በኋላ ምንድን ነው የምናደርገው? የግድ እዚህ እኮ አንገት ለአንገት መተናነቅ የለብንም። ፍርዱን ለአድማጭ ተመልካች እንተዋለን። አድማጭ ተመልካች የራሱ ነው። እንደዛ ነው ማድረግ ያለብን እንጂ እኔ እዚህ ጋር በመጠየቅ ወይም እንደዛ በማፋጠጥ ምናምን የሚሆነው እሱ ፖለቲከኞች ላይ ነው ሊሆን የሚችለው።
በቃ ጥሩ እሺ፣ ትችላለህ በቃ ቴዲ ትችላለህ። እሱም በቃ ዋናው ግን ምንድን ነው መሰለህ፣ በቃ የቀረበውን መረጃ አንተ ህሊና አለ፣ ሌሎቹ አድማጮችም ህሊና አላቸው። በቃ አንተ ሚዛን ይሁን ለምን ስለምታይ ማለት ነው። ምዕመናን ግን ገብታችሁ Saint ቅዱስ በርናንድ ክሎሪቮ የሚባል አባት ነው። ይሄ ማድሪድ የሚገኝ ስዕሉ ነው። ገብታችሁ የድንግል ማርያም ጡት እንዴት እንደጠባ የሚያሳይ ነው። ገብተን ይህንን ማየት እንችላለን። ለመረጃውና ለንጽጽር ማለት ነው። ፕሮቴስታንቶችም ገብታችሁ እዩት፣ ኦርቶዶክሶቹም እዩት። ውሸት ከሆነ disprove አድርጉት። ቅንብር ነው በሉን፣ ይሄንን የሌለ ታሪክ ነው በሉን፣ disprove አድርጉት። አንድ ይሄን። ሁለተኛ ምንድነው ቴዲሻ፣ በተቻለ መጠን ሲመጣ መረጃን ይዘን ብንመጣ ቆንጆ ነው። በቃ ማለት በተቻለ መጠን መረጃዎች ቢታዩ። አሁን ለምሳሌ ዛሬ ሸውደ ነው ብናልፈው ነገ እኮ ታነበዋለህ፣ ታገላብጠዋለህ። አንተ እኮ ሰው ነህ፣ ሙሉ ሰው ነህ። ራስም እኮ ትጠይቃለህ። የሆነ ሰው ቢጠይቅህ አንተ ግን ቅድም ዝም ብለህ እንዴት ለምንድን ነው የሰማሃቸው? እንዲህ እኮ አለ ብትባል ከፍተህ እኮ ማየት እኮ አለ፣ ትጠይቃለህ። ነገ አሁን እንደውም ሰምተህ ከሆነ ቴዲ አላቅም፣ አርሴማ የምትባል አሁን በቅርብ የመጣች ምናምን ሰምተህ ከሆነ ማለት ነው። እና አሁን አርሴማ አርሴማ ሰው ይላል፣ ከየት ነው የመጣችሁ ይላል። የሚገርም አርሴማ የነበረችው ያረፈችው 290 ነው። ሬቢሴማ ወይ ደግሞ አርሴማ ይሏታል። ይሄ ስዕሏ ነው። 290 ነው የመጣችው። 290 ማለት ከኒቂያ ጉባኤ በፊት ነው። አሁን አንድ ሰው ብድግ ብሎ አይ እኮ ቅድስት አርሴማ ምናምን እኮ አሁን እኔ የሰማኋት ናት፣ አንተ ነው የሰማሃታ። ስለዚህ የኔ የመረጃ ጉድለት ነው የምልህ፣ የ document እጥረት ጉዳዩ ውሸት አያደርገውም ነው የኛው ያነ ጉዳዩ ውሸት አያደርገውም። በተረፈ ግን እነሱ ሙሉ ሰው ናቸው። ቴዲ ነገ መጥተው reflection መስጠት ይችላሉ፣ መብታቸው ነው። በቃ።
ሌላው እዚህ ጋር ሌላው ሁላችንም ማወቅ ያለብን አሁን እነዚህ ስታደምጧቸው ራሱ በቃ ትረጋጋላችሁ። የመጀመሪያው ነገር እኮ የሰው ልጅ መረጋጋት ነው። እየተቻኮልክ ስድብ የለም፣ እንትን ስብከት የለም፣ እየተቻኮልክ ማስተማር የለም። የመጀመሪያው ነገር እርጋታና ጥሞና ነው ብዬ ነው የማስበው። እንደዚህ አይነት ውይይቶች ሲመጡ ተወያዮች መጀመሪያ በደንብ መዘጋጀት ያስፈልጋል ብዬ አስባለሁ። ይሄ 21ኛው ክፍለ ዘመን ነው። Record ይደረጋል። አንዳንዴ ብንሳሳት እንኳን ስህተት record ይደረግና post ይደረጋል። ከዛ በኋላ ሰው ያችን ነገር ነው የሚያየው፣ በቃ ለዘላለም ማለት ነው። So debate የምትጠይቁ ሰዎች፣ ለ debate እንቀጣጠር የምትሉ ሰዎች መጀመሪያ እርግጠኛ ሁኑ። Debate ስለምታደርጉበት ጉዳይ ከሁለቱም ወገን ያላችሁ ሶስትም አራትም ከሆናችሁ ስለምትነጋገሩበት ርዕስ እርግጠኞች ሁኑ። Specifically topic ኣችሁን አስቀምጡ። Okay፣ በስዕል እንወያያለን። ስዕል ምን? አሁን እኔ በስዕል እንወያያለን አሉኝ። Okay፣ ስዕል ምን? ገድላትን ትጠቅሳለህ፣ መጽሐፍ ቅዱስን ትጠቅሳለህ። ስዕል የት? ስዕል ይናገራል። በደንብ ስዕል ይናገራል። ለምሳሌ ይናገራል ፎቶ የሚል ግጥም አለ። እኔ ቆዝሜ ፎቶ ብነሳ ፎቶዬን አይተህ ልተረጎመው ትችላለህ። ፎቶዬ ይናገራል። Point ኡ ምንድን ነው? Specifically አስቀምጣችሁ ይሄ እናንተንም ብስለት ያስቀምጣል፣ ያሳየኛል። ለእኔ የቤት ስራዬን አቀልላችሁ ማለት ነው እንጂ overall ስዕል ብለኸኝ መተህ እናንተ ራሱ አሁን ትፈርዳላችሁ። እሺ ስዕል ብለህ ለቴዲ ነገርከው፣ ሁለታችሁም ወገኖች ማለት ነው።
ከገድል አንደኛው እንጠቅሳለን ይላል፣ አንደኛው ከመጽሐፍ ቅዱስ ይላልና እንዲህ ያሉ ነገሮች ትውልድም አድማጭም ግራ እንዳይገባው እናንተ እግዚአብሔር ይስጣችሁ መታችሁ መስመር እያስያዛችሁ እያቃናችሁ ነው ያላችሁት። እና ነገ ከነገ ወዲያም ለእንደዚህ አይነት ውይይት አስፈላጊ ነው ብሎ ካሰቡ፣ አስፈላጊ ነው ብላችሁ ካሰባችሁ እነማን ናቸው የሚወያዩት? ይህንንም ብትለዩ ዝም ብሎ አንዳንድ ጊዜ ሰዎች ሊመጡ ይችላሉ። ከየትኛውም ቤተ እምነት ብዙ ብዙ ነገሮች ሊኖራቸው ይችላል እና እነሱንም ለይታችሁ ማሳወቅ ቢቻል ትውልዱን ማስተማር ከሆነ ይሄ ትልቁ የቤት ስራችሁ ነው ለማለት ያህል ነው።